ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ሰሞነኛ የተሰኘው ሳምንታዊ ፕሮግራማችን ነው። እንደተለመደው ዛሬም በመረጥናቸው ወቅታዊ ክልላዊና ሀገራዊ ጉዳዮች ውይይት እናደርጋለን። ለዛሬው ውይይታችን ከኔ ጋር ሆነ ማንደፍሮና ብርሃኑ ሴሮ ይገኛሉ። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ እጋብዛለሁ። ሁኔ ብርሃኑ እንዴት ናችሁ?
ሰላም
ጤና ይስጥልን። ሆነ እንዴት አለ በትረ?
ደህና ነኝ። እንደምን ናችሁ? እንዴት ናችሁ? እንዴት ይዟችኋል?
አለን እግዚአብሔር ይመስገን፣ ክብሩ ይስፋ።
በጣም ጥሩ። ሆነ እዚህ መድረክ ላይ ስትገኝ የመጀመሪያ ስለሆነ እስቲ የሚያውቁህ እንዳለ ሆኖ ለማያውቁ ሰዎች ራስን ብታስተዋውቅ በጣም ደስ ይለኛል።
አመሰግናለሁ በትረ ስለጋበዝከኝ። እንግዲህ በሙያ የ social science ማህበራዊ ሳይንስ ባለሙያ ነኝ። Sociology፣ social work እና development studies ነው ያጠናሁት። በአሁኑ ወቅት የሶሺዮሎጂ እና አንትሮፖሎጂ ሶስተኛ ዲግሪ ተማሪ ነኝ በካናዳ።
በጣም ጥሩ። ስለዚህ እንኳን ወደ ፕሮግራማችን በሰላም መጣህ። ከዚህም በኋላ ደጋግመን እናያለን ብዬ ተስፋ አደርጋለሁ።
አመሰግናለሁ በትረ።
የዛሬ ውይይታችንን በዋነኝነት የምናደርገው የሲዳማ ክልል የመሆንን ጥያቄ ተከትሎ በአካባቢው በተከሰተው ግጭትና በተፈጠረው ዘግናኝ ዘርና ሃይማኖትን ማለት ይቻላል መሰረት ያደረገ ጭፍጨፋ ዙሪያና በመፍትሄ ሀሳቦቹ ዙሪያ ይሆናል። ይሁንና ወደዚያ ከመግባታችን በፊት በአማራ ክልል ፕሬዚደንት ሹመት ዙሪያ አንዳንድ ነገር ብንል በጣም ደስ ይለኛል። እንግዲህ እንዳያችሁት አዴፓ አዲስ ፕሬዚደንት አስመርጧል። በዚህም ላይ የተለያዩ ስሜቶች ሲንጸባረቁ ነበር። ሰውየውን በአዲሱን የተመረጠውን ፕሬዚዳንት በበጎ ዓይን የማያዩ የህብረተሰብ ክፍሎች ቀላል የሚባሉ አይደሉም። ከዛ ውጭ እስቲ እንየው እንዲሰራ ይችላል ብለው በጉጉት የሚጠብቁም የህብረተሰብ ክፍሎች አሉ። ዝሮ ዝሮ በአዲሱ ፕሬዚዳንት ላይ የሚቀርቡት ትችቶች ዝም ብለው የሚታለፉ አይደሉም። እስቲ በጥቅሉ እናንተ ከአዲሱ ሹመት ጋር በተያያዘ ምንድን ነው የተሰማችሁ? ያያችሁት ነገር ካለ እስቲ ከዚህ ጋር በተያያዘ አንዳንድ ነገር ብትሉን። ብርሃኑ ወደ አንተ ልምጣ።
መልካም። አይ እኔ እንኳን ቅድሚያ ለሆነ እድሉን ብትሰጠው ደስ ይለኛል። እንግዲህ የመጀመሪያ ነው ብለዋል እና ለእንግዳ ነው ቅድሚያ የሚሰጠው።
እሺ ሆነ እንግዲህ ወደ አንተ እንምጣ። እስቲ በአንተ እንጀምር።
መልካም። እንግዲህ እንዳልከው በትረ ያው የአማራ ክልል ምክር ቤት አዲስ ርዕሰ መስተዳደር ሹሟል። ይህ የሚሆነው ከሳምንታት በኋላ ነው። አሳዛኝ የሆነው ከዚህ በፊትም እናንተ በዚሁ መድረክ የተነጋገራችሁበት የአማራ ክልል ከፍተኛ አመራሮች ግድያን ተከትሎ ለተወሰነ ጊዜ ክልሉ ያለ ርዕሰ መስተዳደር ቆይቶ ነበር። አዴፓ ያንን ተከትሎ ባደረገው የአመራር መተካካት ላይ ያተኮረ ስብሰባ አዲስ ርዕሰ መስተዳደር ሸይሞ እሱንም ክልል ምክር ቤቱ አጽድቋል። አቶ ተመስገን ጥሩነህ ክልል ርዕሰ መስተዳደር ሆነዋል።
እንደተባለው ሰውየው አዲስ ናቸው ለአብዛኞቻችን። ነገር ግን ያው እንደሚታወቀው በአዴፓ ውስጥም ሆነ በኢትዮጵያ ፖለቲካ ውስጥ አዲስ አይደሉም። ብዙ መስሪያ ቤቶችን በፌዴራል በክልል ደረጃም እንዳገለገሉ አይተናል። ነገር ግን ወደ ርዕሰ መስተዳደር ይመጣሉ ብለን ከገመትናቸው ሰዎች ውጭ ናቸው እና ይህም አንደኛ ያው የማዕከላዊ ኮሚቴ አባል የነበሩ ከመሆናቸው ጋር ተያይዞ ነው። ሁለተኛ በክልሉ አካባቢ ሳይሆን በፌዴራል መንግስት ኃላፊነት ላይ የቆዩ ስለሆኑ በብዛት በክልሉ አካባቢ ካሉ ሰዎች ጋር ያየንባቸው እድል አልነበረም እና በተወሰነ ደረጃ እሳቸው ወደ ርዕሰ መስተዳደርነት መምጣት በአንድ በኩል confusion ነገር ፈጥሯል፣ ግራ የመጋባት ነገር ፈጥሯል። ለምንድን ነው ያልተለመደ ፊት ወደ ርዕሰ መስተዳደሩ እንዲመጣ የተደረገው የሚል ጥያቄ የሚያነሱ ሰዎች አሉ። በሌላ በኩል ደግሞ ይህ ሰውዬ ከማዕከላዊ ኮሚቴ አባልነት ውጭ ያሉ ሆነው ለምንድን ነው አዴፓ በአንድ ጊዜ ወደ ማዕከላዊ ኮሚቴ አሳድጎ በርዕሰ መስተዳደር እንዲሾማቸው ያስፈለገው? ምን የተለየ አቅምና ችሎታ ኖሯቸው ነው ከወቅቱ ችግር ክልሉ ካለበት ችግር አንጻር የሚል curious የመሆን በጣም ለማወቅ ጉጉት ያደረባቸው ሰዎች አሉ። ዞሮ ዞሮ ከዚህም ጋር ተያይዞ ጥርጣሬ መጥቷል። በእኔ በኩል ያው አዴፓ እንደ ድርጅት ገና ውስጣዊ ድርጅታዊ ትግል ውስጥ ያለ ኃይል ነው። በውስጡ የለውጥ ኃይሎች እና ለውጥን የሚቃወሙ፣ በተለያየ ምክንያት ለውጥን የሚቃወሙ ሰዎች ያሉበት ውስጣዊ ድርጅቱ ገና ያልተጠናቀቀ ድርጅት ስለሆነ በዚህ ሰዓት ሰውየው ምን አይነት አመለካከት አላቸው፣ ከየትኛው ቡድን ነው ያሉት የሚለውን ለመናገር በግሌ እንደ አብዛኛው ሰው ብዙ መረጃ የለኝም። ነገር ግን አጠቃላይ ድርጅቱ አዴፓም ሆነ ኢህአዴግ እድል ከዚህ በፊት የነበሩ ስህተቶችን፣ አካሄዶችን አርሞ የተሻለ ስራ ለመስራት እድል እንስጠው ተብሎ ባለፈው ዓመት ከተጀመረ ሰዓት ጀምሮ የነበረው መንፈስ ያ ነው እና ያንን በመከተል ሰውየው እድል ይሰጣቸው እንያቸው ከሚሉት ውስጥ አንዱ ነኝ። ዞሮ ዞሮ የምንገማገመው ከርዕሰ መስተዳደር ሆነው ከመጡ በኋላ የአማራን ሕዝብ ጥያቄ ለመመለስ የሚሰሩትን ስራ አይተን ነው የሚሆነው። ስለዚህ ያንን ከማድረግ አንጻር ምናልባት የሚመስለው ክልሉ ያው ካጋጠመው የጸጥታ ስጋት አንጻር የእሳቸው መምጣት የሚመስለኝ በአንድ በኩል ክልሉ ማተኮር የፈለገው የጸጥታን የማስመለስ ስራ ላይ መሆኑን እና ከዚሁም ጋር ተያይዞ ሰውየው በጸጥታ ዘርፍ ያላቸውን ልምድ የመጠቀም አዝማሚያ እንዳለ ነው የሚያሳየው። በሌላ በኩል ደግሞ አቶ ዮሐንስ ቧያለው የፓርቲው ምክትል ሊቀመንበር ሆነው ነገር ግን የክልሉ ርዕሰ መስተዳደር እንዳይሆኑ ማድረጉ አዴፓ ከግለሰብ አመራር ይልቅ የበለጠ የቡድን አመራርን አጠናክሮ በመሄድ መተጋገዝ ላይ ያተኮረ አመራር ለመስጠት እንደ ፓርቲ የወሰነበት አዝማሚያ ያለ ነው የሚመስለው እና አዳዲስ ሰዎችን ወደ ማዕከላዊ ኮሚቴ ወደ መንግስታዊ መዋቅሩን በማምጣት በጋራ ክልሉን እንደገና ጸጥታውን የማስመለስ እና የህዝቡንም ጥያቄዎች ለመመለስ ሙከራ ለማድረግ አዝማሚያዎችን ያሳየ ሹመት ነው ብዬ ነው የማስበው። እንግዲህ ሰውየው ከመጡ በኋላ የተናገሯቸው ንግግሮች በአንድ በኩል ጥሩ ናቸው። በተለይ ጠላቶችን አስቀድሞ ከመለየት አንጻር ነባር ተገዳዳሪዎቻችን እና አዲስ ተስፈኛ ብለው የገለጿቸው ኃይሎች እነሱ ለመፋለም ቃል መግባታቸው በአንድ በኩል ጥሩ ሆኖ እያለ በሌላ በኩል ደግሞ ሰውየው ምናልባትም old guard የሚባለውን ቢሮክራሲ ላይ ያተኮሩ መሆናቸውን የሚጠቁሙ እና ብሔርተኝነትን የከረረ ብሔርተኝነት ብለው የገለጹትን ወይም ጠርዝ የያዘ ብሔርተኝነት ብለው የገለጹት አገላለጽ አለ። ይሄ በአንድ በኩል ሰውየው አሁንም ቢሆን ከአረዳድ አንጻር ምናልባትም የአማራ ሕዝብ የሚያነሳውን ጥያቄ ጠላቶች የሚሰጡትን የፕሮፓጋንዳ ስም ሙሉ በሙሉ የተቀበሉ ወይም ደግሞ ያንን ስህተት መሆኑን አምነው ያልተቀበሉ እና ምናልባትም ወደፊት ትክክለኛ የህዝብ ጥያቄዎችን የሚያነሱ፣ ትክክለኛ የህዝብ ጥያቄ የሚያነሱ ኃይሎችን እንደ ጠላት ፈርጀው እነሱን ሊዋጉ ወይም target ሊያደርጉ እንደሚችሉ ፍንጭ የሰጠ አይነት ንግግር አድርገዋል። ዞሮ ዞሮ እንደ ግለሰብም ሆነ እንደ ድርጅት አሁንም ቅድም እንዳልኩት አዴፓ ገና እምነት የሚጣልበት ያልሆነ ውስጣዊ ድርጅታዊ ለውጡን ያላጠናቀቀ ኃይል ስለሆነ እሳቸውንም ሆነ ድርጅቱን በ tactical የሆነ ድጋፍ በመስጠትና በመገምገም የምንፈትሻቸው እየፈተሽን ድጋፍ እያደረግን መሄድ አለብን ከሚሉት ወገኖች ውስጥ አንዱ ነን። ስለዚህ በግሌ ወደዚህ ኃላፊነት መምጣታቸው ያው የግድ ሰው ስለሚያስፈልግ ጥሩ ነው። ካስቀመጧቸው አጀንዳዎች አንጻር ምን ያክሎችን አሳክተዋል፣ የህዝብን ጥቅም ከማስጠበቅ አንጻር የሚሰሩት ስራ ምንድን ነው የሚለውን ከስር ከስር እየፈተሽ የምንሄድበት አግባብ ይኖራል ብዬ ነው የማስበው።
አመሰግናለሁ ሁነ። ብርሃኑ፣ እስቲ ወደ አንተ እንምጣ። በዚህ ላይ የምትጨምረው ነገር የምትለው ካለህ።
አመሰግናለሁ በትረ። ሆነም ቅድም ያነሳቸው ሀሳቦች የምጋራቸው ሀሳቦች አሉ። እንግዲህ በባለፈው ሳምንት ውይይት በምናደርግበት ጊዜ አዲሱን ፕሬዚዳንት አቶ ተመስገን ጥሩነህን በተመለከተ እንያቸው የሚል ሁላችንም በዛ ሰዓት በውይይቱ ላይ የተሳተፍን ሰዎች እስኪ እንያቸው፣ በተለይም ደግሞ በበዓለ ሲመታቸው ወቅት የሚያደርጉትን ንግግር እንጠብቅ የሚል ሀሳብ ነበረን። እና በእውነቱ እንግዲህ ለብዙ ሰዎች እኔ እንግዲህ ዛሬ እውነቴን የልቤን ልናገር፣ I mean ለብዙ ሰዎች ያልተጠበቁ ተብለው ነው እየተነገረ ያለው። በበኩሌ ግን እነ ዶክተር አምባቸው መኮንን ከተገደሉበት ጊዜ ማግስት ጀምሮ ክልሉ ማንን ሊሾም ይችላል የሚለው ጥያቄ መነሳት ሲጀምር እኔ personally ያወራኋቸው ጓደኞች አሉ እና ቁጥር አንድ የገመትኳቸው ሰው ናቸው ዛሬ መጥተው የተሾሙት ማለት ነው። እና በዛ ረገድ እንግዲህ ብዙ ያልተጠበቁ ሊባሉ ይችላሉ። ነገር ግን እኔን እና መሰሎችን ደግሞ የጠበቅናቸው ሰዎች መሆናቸውንም ደግሞ በዚህ አጋጣሚ መናገር እፈልጋለሁ። እንግዲህ እሱ ለምን እንዴት ጠበቅካቸው ምናምን የሚለው ነገር ዝርዝር ነገር ያስፈልገዋል። ወደዛ ላልገባ እችላለሁ ለጊዜው።
ትንሽ በአጭሩ ግን ብርሃኑ እዚህ ላይ እንደ ጠቆም አድርገህን ብታልፍ ደስ ይለኛል። እንዳልከው በሌላ ጊዜ ምናልባት ተገናኝተን ይህን ጉዳይ በዝርዝር ልናየው እንችላለን። ሆኖም ግን እሳቸውን ጠብቃችሁ ከነበረ ለምን የሚል ጥያቄ መነሳቱ አይቀርም እና እንደው የተወሰነ ብታብራራልን በጣም ደስ ይለኛል እዚህ ላይ።
እንግዲህ ይሄን ለማለት ይሄን ማብራራት ካስፈለገ አዴፓ አዴፓ ተብሎ ስያሜ ተሰይሞ ወደ አዲስ ድርጅት ተብሎ ከመውጣቱ በፊት በተለይም ዋዜማው ላይ አዴፓ ቢያንስ በሶስት group የተከፈለ ነበር። የመጀመሪያው group የነበረከት ስምዖን group፣ እነሱ የቀደመውን የህወሓትን አካሄድ የብአዴንን አካሄድ በዛው እንዲቀጥል የማድረግ እና ትንሽ እንታገላለን የሚሉትን ሰዎች ደፍቀው እነሱን በቁጥጥር ውስጥ አውለው በነበረው አካሄድ የመቀጠል አዝማሚያ የነበራቸው የነበረከት group ነው። ሁለተኛው group ለውጥ መምጣት አለበት ብሎ ነገር ግን ምንም አይነት የቡድንተኝነት እንቅስቃሴ የማያደርግ በሀሳብ ግን ለውጥ መምጣት አለበት ብሎ የሚያስብ ያንንም ደግሞ ባገኘው አጋጣሚ ሁሉ ለውጥ መምጣት ስላለባቸው ጉዳዮች ላይ ጥያቄ የሚያነሳ የህዝብ ጥያቄ የሚያነሳ group ነበር። Group ስላሁን እንደ group ራሱን ችሎ የተቀናጀ ነው የሚል አስተሳሰብ ሳይሆን ነገር ግን ያን በዛ ሀሳብ ደረጃ ሊገለጽ የሚችል አይነት ክፍል ነበረ እዛ ብአዴን ውስጥ። ሶስተኛውና ዋናው የገነገነ group የማስበው ከጀርባ ሆኖ ነገሮችን ሲያቀናጅ የነበረ ራሱን በቡድን ለይቶ በተለይም ደግሞ ውጭ ይንቀሳቀሱ የነበሩ ድርጅቶች ጋር በቀጥታ ቁርኝት አድርጎ ይሰራ የነበረ በወቅቱ ከግንቦት ሰባት ከምንለው ድርጅት ጋር በአንድም በሌላ መንገድ በስውርም በግልጽም ሆኖ ይሰራ የነበረ group አለ እና አዴፓ ወይም በዋዜማው የነበረው ብአዴን በዚህ ሶስት ክፍል የተከፈለ ነው። ይሄ ቡድን መጨረሻ ላይም እንግዲህ አሸናፊ ሆኖ የወጣ ነው። እንግዲህ ይሄ ከግንቦት ሰባት ጋር ይሰራል የሚባለው group በኋላ ኦሮማራ በሚባል ጥምረትም የተገለጸ ነው። ይሄ ብአዴን ላይ ብቻ የተወሰነ አይደለም፣ የኦህዴድ ክፍልም ውስጥ ያለ ነገር ነው እና ይሄ እንግዲህ እነ ዶክተር አብይን ሌሎችንም ሰዎች የጨመረ ሰፋ ያለ group ነው። አሁን ሀገሪቱን በዋናነት በስልጣን ደረጃ ተቆጣጥሮ ያለ group ነው ማለት ይቻላል። አቶ ተመስገን ጥሩነህ እንግዲህ መቼ እንደተቀላቀሉ እርግጠኛ ባልሆንም የዛ group አባል ናቸው ብዬ ነው የማስበው እና በዚህ ደረጃ ስለነበር የነ ዶክተር አምባቸው ሞትን ተከትሎ በክልሉ ላይ ማን ነው ፕሬዚዳንት ሆኖ ሊሾም የሚችለው የሚለውን ነገር በተመለከተ ሁለት ሀሳብ አስቀምጬ ነበረ እንግዲህ ውይይት ላደረኩላቸው ሰዎች። አንደኛው አዴፓ እንግዲህ ከማንም group ጋር ግንኙነት ሳይፈጥር በራሱ ድርጅታዊ ነፃነት ተጠቅሞ መደበኛ የምንለው አይነት የድርጅት እንቅስቃሴ ውስጥ ገብቶ ሰዎችን የሚሾም ከሆነ ከምክትሎቹ አንደኛው ወደ ፕሬዚዳንትነት የማምጣት እድሉ ሰፊ ነው። ነገር ግን ቅድም ያልኩ አይነት ኔትወርክ በተዘረጋበት ሁኔታ ላይ የሚሰራ ከሆነ ግን አዴፓ ፕሬዚዳንት አድርጎ ሊሾመው የሚችለው አቶ ተመስገን ጥሩነህን ሊሆን እንደሚችል፣ አቶ ተመስገን ጥሩነህ ደግሞ ባለፉት 10 ወራት ተገቢውን የሆነ ስልጠና ወስደዋል ብዬ ነው የማስበው። ተገቢ የሆነ ዝግጅት አድርገዋል ብዬ ነበር የማስበው። አሁን እነ ዶክተር አምባቸው መኮንን ሲገደሉ እና በዛ ደረጃ ዶክተር አምባቸው መኮንን በዛ ደረጃ ያልፋሉ የሚል መጀመሪያውንም ግምት ስላልነበረኝ አቶ ተመስገን ጥሩነህ የትኛው የስልጣን እርከን ላይ ልናያቸው እንችል ይሆን እያልኩ በተደጋጋሚ እከታተል የነበረበት ሁኔታ ነው የነበረው። እና ከዛ አንጻር ሳየው immediately እነ ዶክተር አምባቸው ከስልጣን በዛ ሁኔታ ገለል ሲሉ የአማራ ክልል ፕሬዚዳንት ሆነው ሊመጡ እንደሚችሉ almost ከ90% በላይ ግምት ነበረኝ። ያ ግምትም እውነት ሆኗል ብዬ መናገር እችላለሁ።
በጣም ነው የማመሰግነው ብርሃኑ። እንግዲህ ይህን ያህል በፕሬዚዳንቱ ሹመት ዙሪያ ካልነ እስኪ ወደ ዛሬው የውይይታችን ዋና አጀንዳ እንለፍ። እንደሚታወቀው የሲዳማ
ምናልባት ወደሱ ከማለፋችን በፊት ግን አሁን ንግግራቸውን እንጠብቅ ብዬ ነበር ብዬሃለሁ እና እሱ ላይ ያለኝን comment ሰጥቼ ባልፍ ደስ ይለኛል።
እሺ፣ 2 ደቂቃ እሰጥሃለሁ በዛ ውስጥ ማጠናቀቅ ከቻልክ።
እሺ፣ አቶ ተመስገን ጥሩነህ እንግዲህ ቅድም እንዳልኩት ንግግራቸውን ማዳመጥ በጣም ፈልጌ ነበረ። ማለት የንግግራቸውን ሁኔታ እንግዲህ አንድ ተሿሚ ሹመቱን ተከትሎ የሚያደርጋቸው ንግግሮች ያ ተሿሚ በሚቀጥሉት የስልጣን ዘመኑ ሊከውናቸው የሚፈልጋቸውን እና ሊሄድባቸው የሚፈልጉትን መስመሮች የሚያስቀምጥበት ንግግር ነው። ስለዚህ አቶ ተመስገን ጥሩነህ ያደረጉት ንግግር ቅድም ሆነ እንዳለው የአማራን መሰረታዊ የፖለቲካ ችግር በተወሰነ ደረጃ በማቅለል ላይ የተመሰረተ ነው ብዬ ነው የማስበው። በተለይ ነባር ተገዳዳሪዎቻችንና አዳዲስ ተስፈኞች ብለው በመገዳደር ደረጃ አማራ ላይ አማራን የገጠመው ችግር አማራን የሚቀናቀኑት ኃይሎች በመገዳደር አይነት ደረጃ ያሉ በማስመሰል ነው የቀረቡት እና ይሄ በጣም ትክክል ያልሆነ ብዬ ነው የማስበው። አማራ ተገዳዳሪ ሳይሆን ያለው የህልውና ፈተና ውስጥ የከተተው ኃይል ነው ያለው። ስለዚህ ያንን በትክክል መግለጽ እና በትክክል መረዳት ይጠበቅባቸው ነበር ብዬ ነው የማስብ እና ከዚህ አንጻር ራሱን የቻለ ክፍተት ያለው ነገር ነው። ሌላው ብሔርተኝነትን በተመለከተ እና የአማራ ጥያቄዎችን በተመለከተ ያላቸው አረዳድ እንግዲህ ሰውየው በጣም ጥንቃቄ የተሞላው ንግግር ነው ያደረጉት። ንግግሩ በተቻለ መጠን ቅኔያዊ እንዲሆን የተፈለገም ይመስለኛል። በቀላሉ ሰዎች ሊረዱት የማይችሉት ነገር ግን ሰሙን እያዩ በጎ ነገር እንዲመስላቸው ተደርጎ የተዘጋጀ ንግግር አድርጌ ነው የማስበው እና በዛ ደረጃ ስለሆነ በግልጽ ነገሮችን ይሄ ነው ይሄ ነው ብሎ እንደነ ዶክተር አምባቸው በግልጽ ፊት ለፊት የሚናገሩ ሰው አይደሉም። ስለዚህ ከዛ ሁለቱም ብናነጻጽራቸው እና የአማራ የህልውና በአክራሪ ብሔርተኝነት የገለጹ እሱንም ደግሞ ለዘብ ባለ አኳኋን ለውጥ ነው ብለው እንክርዳዱን መንቀል እንደሚያስፈልግ ተናግረዋል እና አዝማሚያቸው ወደ የት እንደሆነ ግልጽ ነው። እሳቸው በተሾሙ ማግስት ነው እንግዲህ አዝማሚያቸውን በደንብ በተግባርም እየተገለጸ የመጣው። እሳቸው በተሾሙ ማግስት ወዲያውኑ እንግዲህ የአማራ ክልል በተለይ ባህር ዳር አካባቢ ያሉት የአማራ ወጣቶች ማህበር አባላት እነ ብርጋዴር ጄኔራል ተፈራ ማሞን እና እነ ኮሎኔል አለበልን ለመጠየቅ በሄዱበት እዛው ላይ ነው እንዲታሰሩ የተደረጉት እና በአጠቃላይ በአማራ ብሔርተኝነት በተለይም ደግሞ በአብን አደረጃጀት ላይ እንግዲህ እየተወዛወዘ ያለ ሰይፍ አለ። ይሄን አደጋ ነው ከበዓለ ሲመታቸው ንግግር ጋርም ያን ተከትሎ እያደረጉ ያሉት ተግባርም ስናይ ይህን ሁሉ የሚገልጽ ነው። እና በጥቅሉ ምክር ቤቱ ውስጥ በዛ ሰዓት የተከናወኑት ሪፖርቶች፣ በሪፖርቶቹ ላይ የተንጸባረቁት ሀሳቦች የመሳሰሉትን ጉዳዮች ስናይ አማራ ክልል ራሱን የቻለ ውጥንቅጥ ውስጥ እየገባ ያለ፣ እርስ በርሱ ለመፋለም የራሱን አቅጣጫ እየዘረጋ ያለበት አካሄድ ነው የሚታየው እና በጣም እኔ በበኩሌ ብዙም የተመቸ ሆኖ አላገኘሁትም።
Okay፣ በጣም ነው የማመሰግን ብርሃኑ። እሺ፣ ወደ
አንድ ነገር ላይ intervene ላድርግ፣ አንድ ደቂቃ ላይ ብቻ።
ምናልባት መጨረሻ ላይ እድሉን ብሰጣችሁና የቀረ ነጥቦችንን እዛ ላይ ብትጠቅሱ ምን ይመስላችኋል?
ብርሃኑ ያለው ነገር ላይ ነበረ። እሺ፣ ይቻላል። እንደዛም አንድ flag ማድረግ የፈለግኩት የፖለቲካ መሪዎች እንዳለ ንግግራቸው important እንደመሆኑ መጠን ሰውየው ግን ከፖለቲከኛ ይልቅ ቢሮክራት ናቸው እና ንግግራቸው በጣም በ vague ሆኖ የተቀመጠበት፣ ግልጽ ያልሆነ፣ ሆን ብለው በአሻሚ የሆኑ ምሳሌያዊ ንግግሮችን የተጠቀሙት እና እኔ በንግግራቸው ውስጥ ያየሁት ምንም አይነት mark ላለመተው እና ግልጽ አቅጣጫ ላለማስቀመጥ ሲሞክሩ ነው ያየሁት። እና ለዛ ነው ንግግራቸውን ምሳሌያዊ አነጋገሮቹ እንዳሉ ሆነው ግን ከአንዳንድ አሻሚ ቃላቶች ውጭ በ content ደረጃ ወዴት አቅጣጫ ነው የሚሄዱት የሚለውን አልጠቆሙም ብዬ ነው የማስበው። ይሄ በአንድ በኩል ሰውየው የተጠቀሙት ዘዬ ምሳሌያዊ አነጋገር ከመሆኑ ጋር እና ለ interpretation open ሆኖ እንዲሆን ከማድረጋቸው አንጻር ወይም በዛ ምክንያት ነው። ሁለተኛ ደግሞ ሰውየው በሙያቸው ከደህንነት ጋር የተያያዙ ስለሆኑ በ upfront ሳይሆን ዋና ፖለቲካ የሚጫወቱት የፊት ለፊት stage ወይም front stage ሳይሆን ፖለቲካ ስራቸውን የሚሰሩት backstage ነው ብዬ ነው የማስበው እና ከዛ አንጻር ንግግራቸውን of course እንደ ማንኛውም መሪ ንግግራቸውን መተንተን ይኖርብናል። ግን የዚህኛው ሰውዬ ከስራ ልምዳቸው አንጻር እና ካደረጉት ንግግር አንጻር ብዙም ፋይዳ ብዙም rely የምናደርግበት እና እንደ ትልቅ መነሻ የምንወስደው መሆን የለበትም የሚል reservation share ለማድረግ ብቻ ነው።
በጣም ነው የማመሰግነው ሆነ። እሺ፣ ወደ ዋናው የዕለቱ የውይይት አጀንዳ ስንገባ እንደምታውቁት የሲዳማን የክልል የመሆን ጥያቄ ተከትሎ በተነሳው ግጭት በርካታ ሰዎች ህይወታቸውን አጥተዋል። ንብረታቸው ተዘርፈዋል። ንብረታቸው ወድሟል። ከዚያም ባሻገር አብያተ ክርስቲያናት ተቃጥለዋል። በንጹሐን ላይ የተፈጸመው ወንጀል እጅግ ዘግናኝና ሁላችንን የሚያሳዝነ አንገት የሚያስደፋ ነው እና እስቲ እንዴት ነው ያያችሁት? ምን ተሰማችሁ? ግጭቱን መፈጠሩን ስትሰሙ ከዛም ስታዩ social media ላይ የተለያዩ picture ኦች ይዘዋወሩ ነበር። እንደው በአጠቃላይ የተሰማችሁን ብትነግሩኝ። ብርሃኑ ወደ አንተ ልምጣ፣ ይቅርታ።
መልካም መልካም፣ አመሰግናለሁ በትረ። እንግዲህ የሲዳማን የክልል ይሁን የሚል ጥያቄ ተከትሎ የተከሰተው ነገር በእውነቱ በጣም አሳዛኝ ነገር። እንግዲህ በእርግጥ ይሄ ላለፉት አንድ ዓመታት በሀገራችን ውስጥ በጣም ከባድ አሳዛኝ በሆነ መንገድ እየተፈጸመ ያለ ነገር ነው። ነገር ግን ደግሞ ይሄኛው ደግሞ ለየት የሚያደርገው ለመብት መብታችን ይከበርልን በሚሉ ኃይሎች አነሳሽነት በኋላ ግን ጥፋት ላይ መሰረት ያደረገ እዛም ደግሞ ተለይቶ ራሱን የቻለ ብሔር ለይቶ ሃይማኖት ለይቶ ጥቃት የተፈጸመበት መሆኑ ደግሞ የባሰ ነገሩን አስከፊ አድርጎታል እና ባጭሩ በጣም ከባድ የሆነ ስሜት ሀዘን ነው የተሰማኝ እና የተሰማኝም በዚህ መንገድ መግለጽ እችላለሁ።
ሆነ እስኪ ወደ አንተ እንምጣ። አንተ የምትለው ካለ።
እንደተባለው በመጀመሪያ በዚህ ባለፉት ቀናቶች በነበረው ሁኔታ ህይወታቸውን ላጡ ሰዎች ነፍስ ይማር ማለት እወዳለሁ። ለቤተሰቦቻቸው መጽናናትን እመኛለሁ። ብርሃኑ እንዳለው የተፈጠረው ነገር በጣም አላስፈላጊ፣ አሳዛኝና አሳፋሪ ድርጊት ነው። ማንኛውም የመብት ጥያቄ የሰዎችን ህይወት በሚቀጥፍ ቀጥፍ እንዲሁም ደግሞ በተለይም ማንነትን መሰረት ባደረገ ሁኔታ ለሰዎች ሞትና የንብረት ዝርፊያ እና ጉዳት ማጋለጡ በጣም አሳዛኝ ነው። ይህም የተለየ በዚህ ሁኔታ ደግሞ በጣም ጉዳቱን የከፋ የሚያደርገው በእኔ አተያይ ማስቀረት የሚቻል ጉዳት ነው ብዬ ነው የማስበው። ብርሃኑ እንዳለው ይህ ነገር ለረጅም ጊዜ ቀኑ ሲጠበቅ ነበረ። በሐምሌ 11 ሲዳማ አካባቢ ምንድን ነው የሚሆነው የሚለውን በተመለከተ የተለያዩ ቡድኖች የራሳቸውን እቅዶች በአደባባይ ሲናገሩበት የነበረ ሁኔታ ነበር እና ከዚህ አንጻር እንደዚህ አይነት ግጭቶች ሊኖሩ እንደሚችሉ ይጠበቅ ነበር እና እነዚህን ግጭቶች ጠብቆ የሚመለከተው ኃይል ጉዳት እንዳይደርስ ግጭቶችም እንዳይከሰቱ ባለማድረጉ ሰዎች ሞተዋል፣ ንብረት ተዘርፏል፣ ቤተ እምነቶች ፈርሰዋል፣ ተቃጥለዋል እና ይሄ በጣም አሳዛኝ ነው። ከድርጊቱም ጀርባ እያወቅነው expect እየተደረገ እየተጠበቀ መከሰቱ የበለጠ አሳዛኝ ያደርገዋል እና እንደ ማንኛውም ሰው እኔም በጣም ከፍተኛ ሐዘን ነው የተሰማኝ።
አመሰግናለሁ። ሆነ በግጭቱ አማራ፣ ጉራጌ፣ ስልጤዎች፣ ወላይታዎች ተለይተው በይበልጥ ጥቃት ተፈጽሞባቸዋል። አማራው መጤ ከመባል ባለፈ ጨቋኝ ጨቋኝ የሚል ስም ተሰጥቶት የጥቃቱ ሰለባ እየሆነ ይገኛል። በዚህ አካባቢ ብቻ ሳይሆን በሌላም አካባቢዎች የችግሩ ገፈት ቀማሽ ሆኗል። በርካታ ሰዎች ይህን የዘር ማጥፋት ነው ሁሉ ሲሉ ተሰምቷል። ለመሆኑ ለግጭቱ ተጠያቂው ማን ነው? ኦህዴድና ኦነግ ተጠያቂ ናቸው፣ እጃቸው አለበት የሚሉ አካላት አሉ። በግጭቱ ጀርባ ዛሬ በፌዴራል መንግስቱ ጥበቃ ስር ሆነው እየተንቀሳቀሱ ያሉ ግለሰቦችም ስማቸው እየተነሳ ከዚህ ግጭትና ጥቃት ጋር በተያያዘ ሰዎች ሲያገናኟቸው አስተውለናል። እና እነማን ናቸው በግጭቱ ጀርባ ያሉት ብላችሁ ታስባላችሁ? ለምንስ ማለት ምን ለማትረፍስ ነው እነዚህ ኃይሎች በግጭቱ ጀርባ እንዲህ አይነት በጣም አሳዛኝ በሆነ በሰው ሕይወት ላይ እንዲህ አይነት ተግባር የሚፈጽሙት ብላችሁ ታስባላችሁ? ብርሃኑ ወደ አንተ ልምጣ።
መልካም በትረ፣ እንግዲህ በሀገራችን ላይ እየተከሰተ ያለው ትራጀዲ በርካታ actor ኦች አሉት ነው። አንድ ሁለት ሶስት ብለን መጥቀስ እንችል ይሆናል። ነገር ግን በጣም ውስብስብ በሆነ መንገድ እያንዳንዳቸው የራሳቸውን የፖለቲካ ትርፍ አስልተው ከተለያየ motive ተነስተው ነገር ግን በውጤት ደረጃ የሚጎዳው የማህበረሰብ ክፍል ተመሳሳይ ነው እና አሁን የሲዳማውንም እንቅስቃሴ ተከትሎ እንዳልከው እንግዲህ አማራ ሲዳማ ላይ ብቻ ሳይሆን በየትኛውም የሀገሪቱ ክፍል ላይ ተመሳሳይ ፍረጃ ገጥሞት በመፈናቀል፣ በመገደል፣ በመሳደድ ላይ ያለ ህዝብ ነው። በተጨማሪም ደግሞ አሁን ሲዳማ ላይ ያየነው ነገር ከአማራውም በተጨማሪ ጉራጌውን፣ ስልጤውን እንዲሁም ደግሞ ወላይታዎችንም የጨመረ እነሱ ላይ ያነጣጠረ የእነሱን ሀብት ንብረት የመዝረፍ፣ አሳዶ የመግደል፣ የማሰደድ፣ አብያተ ክርስቲያናትን የማቃጠል፣ በተለይም ደግሞ ኦርቶዶክስ ቤተክርስቲያንን የማቃጠል ተግባር ነው የተፈጸመው። እንግዲህ ቅድም ሆነ እንዳለው ይሄ ነገር እንዳይከሰት ማድረግ ይቻል ነበር። ቢያንስ በዚህ ደረጃ ጉዳቱ እንዳይሆን ማድረግ፣ ጉዳቱንም መቀነስ ይቻል ነበር። ነገር ግን ቅድም እንዳልኩት ሁሉም ኃይሎች የፖለቲካ ትርፋቸውን አስልተው ስለሆነ እየሰሩ ያሉት የሚያገኙትን ትርፍ ላይ ትኩረት ስለሚያደርጉ ይሄ ችግር ሊከሰት ችሏል። ከዚህ እንቅስቃሴ ጀርባ እነማን አሉ ካልከኝ እኔ ባለኝ መረጃ በርካታ ኃይሎች ናቸው ያሉት። የመጀመሪያው እንግዲህ የሲዳማ ጥያቄ በነገራችን ላይ ዛሬ የተጀመረ ጥያቄ አይደለም፣ የቆየ ጥያቄ ነው። የሲዳማ ብሔረሰብ ካሉት የኢትዮጵያ ብሔረሰቦች በአራተኛ ደረጃ በቁጥር የሚገለጽ ስለሆነ ከሱ ቁጥር ባነሰ ያሉ ቁጥራቸው አነስተኛ ናቸው የሚባሉት ለምሳሌ እንደ ሀረሪ፣ ጋምቤላ፣ ቤኒሻንጉል ጉሙዝ የመሳሰሉ የምንላቸው አካባቢዎች ላይ ያሉ ማህበረሰቦች የየራሳቸውን ብሔራዊ ክልሎች አዋቅረውና አደራጅተው ክልል ሆነው መስራት ከጀመሩበት ጊዜ ጀምሮ ሲዳማ ይገባኛል የሚል ጥያቄ ካነሳ በጣም በርካታ ጊዜ ቆይቷል። ነገር ግን ይሄን ጥያቄ የተለያዩ ኃይሎች በተለያየ መንገድ ለየራሳቸው የፖለቲካ ትርፍና ዓላማ ሲጠቀሙት ኑረዋል። የመጀመሪያው ከዚህ ጥያቄ ጀርባ ጥያቄውን genuinely የሚያነሱ የሲዳማ ተወላጆች፣ የሲዳማ አንቂዎች፣ የሲዳማ ማህበረሰብ አካላት፣ በሲዳማ ስም የተደራጁ የፖለቲካ ድርጅቶች እንዳሉ ሆነው ነገር ግን ያን ለፖለቲካ ትርፍ ለመዋል የመጀመሪያ ስራ ሲሰራ የነበረው ህወሓት ነው። የመጀመሪያው ጥያቄውን በማፈን፣ እሱ ራሱ የማዕከላዊ መንግስቱን ተቆጣጥሮ በነበረበት ጊዜ ጥያቄውን በማፈን፣ በተለይም ደግሞ በሲዳማዎች እና በወላይታዎች መካከል ራሱን የቻለ ስንጥቅ እንዲፈጠር በመስራት የራሱ ሚና ተጫውቷል። ስልጣን ለቋል ተብሎ ወደ መቀሌ ከሄደም በኋላ እጁን አላሳጠረም። በተመሳሳይ ሁኔታ ሰዎችን እያደራጀ፣ ፋይናንስ እያደረገ፣ ስልጠና እየሰጠ አሁን የለውጥ ኃይል ተብሎ የመጣውን ኃይል ለመገዳደር እና ለማስጨነቅ፣ በተለይም ደግሞ ከፌዴራሊዝም አወቃቀሩ ይወጣል ብሎ ስጋት ላይ ስለነበረ ከዛ እንዳይወጣ ለማድረግ የሲዳማን ጥያቄ በዋናነት ተጠቅሞበታል። እና ይሄ በጣም በርካታ ማስረጃዎችም ያሉት የታወቀ ነገር ነው። በኋላ እንግዲህ ይሄን ተከትሎ ሌላ ተጨማሪ ኃይል ደግሞ መጥቷል። ልክ ይሄ የኦሮሞ የጽንፍ ኃይሎች ደግሞ እነ ጀዋርን የመሳሰሉ ሰዎችን ተከትሎ፣ ከነሱ ጀርባ ያሉ ጽንፈኞችን ተከትሎ እነሱ ደግሞ የራሳቸውን calculation ሰርተው አሁንም ሲዳማን በተመለከተ፣ ያን ጥያቄ በተመለከተ የጥያቄው ደጋፊና ተባባሪ በመሆን ነገር ግን የራሳቸውን ውጤት በማስላት ላይ ተመስርቶ እነሱም የራሳቸውን ድጋፍና እንቅስቃሴ ሲያደርጉ ነበረ። እንግዲህ እነዚህ ኃይሎች ጥያቄውን በማጋጋልና ወደፊት ገፍቶ እንዲሄድ፣ አሁን የደረሰበት ደረጃ ላይ እንዲደርስ የየራሳቸውን አስተዋጽኦ ያበረከቱ ኃይሎች ናቸው። በቅርቡ እንዲያውም ጀዋር የተናገረውን ንግግር የምናስታውሰው ነው። በህግ ቢፈቀድ በህግ ይፈቀድ፣ ክልሉ ራሱን ለማደራጀት የጠየቀው ጥያቄ በህግ እውን ከሆነ ይሁንለት፣ ካልሆነ ግን በጉልበት ጭምር እውን እናደርገዋለን ብሎ እስከመዛትና በማን አለብኝነት እስከመናገር የደረሰበት ነው። እና ይሄ ግልጽ የሆነ የኦሮሞ ኃይሎች ከዛም በፊት እንግዲህ ጃዋር ይሄን ከመናገሩ በፊት በተለያየ መንገድ እየሄዱ የሲዳማ አርነት አጠቃላይ እንቅስቃሴ የኛ እንቅስቃሴ ነው፣ የትግል አጋራችን ነው በሚል የሲዳማ አርነትን ሲመሩ የነበሩ መሪዎች መቃብር ላይ በመገኘት፣ የተለያዩ የአበባ ጉንጉን በማስቀመጥ፣ ውይይቶችን በማድረግ፣ የህዝብ ለህዝብ ግንኙነት በሚል ሰበብ ብዙ ሴራዎች ሲደረጉ ነው የኖሩት። ይሄን ተከትሎ የፌዴራል መንግስቱ በወቅቱ ጉዳዮችን በውይይት እየፈታ ነገሩ እዚህ አሁን ከደረሰበት ደረጃ ላይ ሳይደርስ መቅጨት እየተቻለ፣ መፍትሄ ማግኘት እንዲችል ማድረግ እየተቻለ፣ የፌዴራል መንግስቱ ላይ ያለው የለውጥ ቡድን ተብሎ የሚታሰበው group ራሱ የራሱ የሆነ political calculation ስላለው ነገሮችን በለሆሳስ ነው ያያቸው። ዝም ብሎ ነው ሲመለከታቸው የቆየው። አሁን የደረሰበት ደረጃ እንዲደርስ በሌላ አነጋገር ፈቃድ ሰጥቷል ማለትም ይቻላል። ምክንያቱም ማስቆም ይቻል ስለነበረ። ይሄን ለማነጻጸር ከዛሬ አንድ ዓመት በፊት ተመሳሳይ የሆነ የፍቼ ጨምበላላ በዓል ሲከበር በተለይም የወላይታ ተወላጆችን target ያደረገ እንቅስቃሴ ተካሂዶ ነበር ሐዋሳ ከተማ ውስጥ። እና ያን ተከትሎ ጠቅላይ ሚኒስትሩም ገና አዲስ እንደተሾሙ ስለነበረ ባሉበት ሆነው፣ አዲስ አበባ ላይ ሆነው መጥቼ ወደ ሐዋሳ መጥቼ ጉዳዩን በውይይት እስክናየውና መፍትሄ እስክናስቀምጥበት ድረስ የተከሰቱ ችግሮችን አቁሙ፣ በወላይታ ተወላጆችም ይሁን በሌላው የማህበረሰብ ክፍል ላይ በንጹሐን ዜጎች ላይ እየደረሰ ያለውን መዋከብ፣ ግድያ፣ መፈናቀል፣ ሌላም ነገር ሊሆን አይገባም ብለው አዲስ አበባ ላይ ሆነው መግለጫ በሰጡበት ቅጽበት ችግሩ እንዲቆም ተደርጓል። ወዲያውኑም እሳቸው ፕሮግራም ይዘው ሐዋሳ ሂደው ማህበረሰቡን በማወያየት በውይይት ነገሩን አርግበውት ቆይተው እንዲያውም የአመራር ለውጥ ሁሉ እንዲሆን ተደርጎ የሄደበት ነገር ነው የምናየው። እና ይሄን ስታይ በወቅቱ አንደኛ ጠቅላይ ሚኒስትሩ ራሳቸው አሁን የደረሰበት ደረጃ እንዲደርስ መስመር በማስያዝ ረገድ የራሳቸውን አስተዋጽኦም ተወጥተዋል ማለት ይቻላል። ሁለተኛ በዛ ሰዓት እንደምናየው የዛሬ አንድ ዓመት ላይ የነበረውን ሁከት በማብረድ እና በማረጋጋት ረገድ የራሳቸውን ከፍተኛ ሚና ነበር። የክልሉ መሪዎች በመቀየር አሁን ዋና የሲዳማ የክልልነት ጥያቄ ዋና አቀንቃኝና የእጀቶ አደራጅ ተብለው የሚከሰሱት ሚሊዮን ማቴዎስን ጨምሮ ወደ ስልጣን የመጡት ያን ተከትሎ ነው። እና ይሄም እንግዲህ ነገሩን ማስቆም ይቻል እንደነበረ ከምናይባቸው ልንጠቅሳቸው ከሚገቡት ተጨባጭ ማስረጃዎች አንዱ ሊሆን የሚችል ነው ብዬ ነው የማስበው። እና አሁን በዚህ አሁን የተከሰተው ነገርም በዚህ ደረጃ ከመገለጡ በፊት፣ ይሄን ያህል ጉዳት ከማስከተሉ በፊት ጠቅላይ ሚኒስተሩ ተመሳሳይ intervention ማድረግ ይችሉ ነበር። ተመሳሳይ ጣልቃ ገብተው ነገሩን ማስቆም፣ እንዲበርድ የማድረግ፣ ጉዳቱን የመቀነስ ስራ መስራት ይችሉ ነበር። ነገር ግን አንድም ነገር ሳይሆን፣ ይሄን ለማብረድ ሳይሆን የተናገሩት፣ ነገሩን በሚያባብስ መንገድ ፓርላማ ላይ ተገኝተው የማን አባት ገደል ገባ በሚመስል አይነት አኳኋን ጀዋር በዛ ይፎክራል፣ እሳቸው ደግሞ ማነው ወንዱ ይላሉ። የማን አባት ገደል ገባ ብለው አሁን ከደረሰበት ደረጃ ላይ እንዲደርስ አድርገውታል። እና እነዚህ ሁሉ ኃይሎች የየራሳቸው የፖለቲካ calculation ትርፍ ስላለ ያን ለማግኘት ነገሮችን በመሀል ዝም ብለው የሚያዩበትና ነገር ግን በዚህ ሁሉ ሂደት ውስጥ ንጹሐን ዜጎች፣ ንጹሐን ህዝቦች፣ ቅድስት ቤተክርስቲያንን ጨምሮ ጉዳት የደረሰበት አሳዛኝ የሆነ ክስተት ነው የተከሰተው ማለት እንችላለን። እና በጀርባ ያሉት የፖለቲካ ኃይሎች በርካታ ናቸው ለማለት ነው።
እሺ፣ አመሰግናለሁ ብርሃኑ።
መልካም። I think አብዛኛው ነገር ብርሃኑ አንስቶታል። Briefly በአጭሩ የሲዳማ ጥያቄ ምንድን ነው የሚለውን እና ታሪካዊ ዳራውን ማየት መልካም ነው ብዬ አስባለሁ። እንግዲህ ሲዳማ ህዝብ ይህን ጥያቄ ማንሳት የጀመረው ከ1960ዎቹ የግራ ፖለቲካ ጋር ተያይዞ የብሔር ብሔረሰቦች ጥያቄ፣ ኢትዮጵያ የብሔር ብሔረሰቦች ጭቆና ኢትዮጵያ ውስጥ አለ ከሚለው የነዋለልኝ ትርክት ጀምሮ የመጣ ነው። 1970ዎቹ ላይ አብዛኞቹ ብሔሮች እንደሚያደርጉት እንደነበረው የነፃነት ፓርቲ አቋቁመው፣ ኃይል አቋቁመው ሲዋጉ ነበረበት። ከዛም በኋላ የኢህአዴግ መንግስት ወደ ስልጣን ሲመጣ የመጀመሪያ አመታት ላይ የሽግግር መንግስቱ አካል ሆኖ የቆየ ፓርቲ ነበረ፣ ሲዳማ ህዝብን እወክላለሁ የሚል። ከዛ በኋላ በጊዜ ሂደት ያው የማዕከላዊ መንግስቱ ጠንክሮ መውጣት፣ ምንም እንኳ ሲዳማ አካባቢ አሁንም ቢሆን ጥያቄው የጠፋ ባይሆንም ሲነሳ በወቅቱ ምላሽ በመስጠትና ጥያቄውን አፍኖ አንዳንዴም አፍኖ በመያዝ እስካሁን ጎልቶ እንዳይወጣ አድርጎታል። ባለፈው ዓመት የዶክተር አብይ ወደ ስልጣን መውጣት ማዕከላዊ መንግስቱን ተከትሎ ማዕከላዊ መንግስት መዳከሙ አጋጣሚውን በመጠቀም እንደገና ጥያቄውን በማንሳት አሁንም ከዛም ባለፈ ከ state structure ውጭ የሆነ ኢመደበኛ የሆነ ኃይል እንደ ኤጄቶ አይነት ኃይልን በማደራጀት ጥያቄውን ለአንዴና ለመጨረሻ ጊዜ መልስ ለመስጠት በዚህ ሰዓት መንቀሳቀስ አለብን የሚል አዝማሚያ ተፈጥሮ ያው እንደምናውቀው ደቡብ ክልል ምክር ቤት ጥያቄውን አጽድቆ ወደ ምርጫ ቦርድ ከላከው ወራቶች ተቆጥረዋል። እዚህ በአንድ በኩል ብርሃኑ እንዳለው ጥያቄው አዲስ አይደለም፣ የነበረ ነው። ግን ጥያቄው መንፈሱ ምንድን ነው ስንል ሁለት ነገሮችን ያለው በአንድ በኩል ተገቢነት ያለው ጥያቄ አለ። በህዝብ ብዛት ቅድም እንደተባለው ከሲዳማ ህዝብ የሚያንስ ቁጥር ያላቸው አካባቢዎች በክልል ተደራጅተዋል። ስለዚህ በአንድ በኩል ብዙ ህዝብ ነን፣ ክልላዊ መዋቅር ይገባናል የሚለው ጥያቄ ልንወያይበት የምንችለው እና ጥሩ ቀና መንፈስ ያለው ነው ብዬ ነው የማስበው። በሌላ በኩል ሲዳማም ሆነ ሌሎች ኃይሎች የሚያነሱት ራስን በራስ የመወሰን መብት ነው ጥያቄው የሚሉ ኃይሎች አሉ። እሱን መፈተሽ ያለብን ይመስለኛል እኔ። ምክንያቱም አሁን ባለው የደቡብ ክልል መዋቅር ውስጥ ሲዳማ ራሱን ችሎ በዞን ተደራጅቶ የራሱን ባህል የራሱን አስተዳደር እየመራ ያለበት አግባብ አለ። በእኔ አተያይ ራስን በራስ ማስተዳደር መገለጫው በተለይ በመንግስት መዋቅር ውስጥ በኢትዮጵያ ማዕቀፍ ውስጥ እስካለን ድረስ አሁን ያለው structure ም መልስ ሰጥቶታል ብዬ ነው የማስበው። ራሳቸውን ማስተዳደር ከሆነ አሁን ሲዳማ ክልልን የሲዳማ ተወካዮች ናቸው የሚያስተዳድሩት። በራስ ቋንቋ ራስን በራስ self determination የምንለው ከሆነ በራስ ቋንቋ መተዳደርንም ከሆነ እሱንም አሁን ባለው መዋቅር እያስፈጸሙ እና መብቱ ጥያቄው ተመልሷል ብዬ ነው የማስበው። ነገር ግን ሲዳማዎችም ሆነ ሌሎችም ክልል እንሆን የሚሉ የሚያነሱት ጥያቄ አለ። በራሳችን እድል ራሳችን መወሰን አለብን ወይም self determination መብት ነው የሚሉት ነገር አለ። እና ይሄ I think ከተሳሳተ ትርክት ጋር ተያይዞ በደንብ ስንፈትሸው ስህተት የሆነ ጥያቄ ነው ብዬ ነው የማስበው። እኔ የራስን እድል በራስ ለመወሰን ክልል የግዴታ መሆን አለብህ ማለት አይደለም። በዞን ደረጃ የራስ ህዝብ ወክሎ የሚያስተዳድር ከሆነ እና በራስ ቋንቋ መገልገል እስከቻልክ ድረስ ሌላው ጥያቄ የመልካም አስተዳደር ጥያቄ ነው ብዬ ነው የማስበው እኔ። ስለዚህ ከዚህ ጋር ተያይዞ የሚነሱ ጥያቄዎች ምናልባትም የዲሞክራሲና የመልካም አስተዳደር ጥያቄ ናቸው እንጂ ራስን በራስ የማስተዳደር ናቸው ጥያቄ ናቸው የሚሉት አሻሚ ናቸው ብዬ ነው የማስበው። ዞሮ ዞሮ በአንድም ሆነ በሌላ መንገድ ጥያቄው መዋቅሩን ጠብቆ ቀርቧል። ነገር ግን እስካሁን መልስ ሳይሰጠው ቆይቷል። ይህንን ስናይ የተለያዩ አካላቶች ቅድም ብርሃኑ እንዳለው አሁን ለተፈጠረው ችግር ኃላፊነት አለባቸው። የመጀመሪያው በቀጥታ በማህበራዊ ሚዲያም በሌሎች ሚዲያዎችም እንደሰማነው ጥቃቱን እየፈጸሙ የነበሩት የተደራጁ ወጣቶች ናቸው። ስለዚህ የተደራጁ ወጣቶችና እነሱን ያደራጁ አካል በመጀመሪያ ደረጃ ኃላፊነቱን ይወስዳል ብዬ ነው የማስበው። እነዚህን ወጣቶች በማደራጀት አንጻር ቅድም እንዳልኩት አሁን ኢትዮጵያ ውስጥ አዲስ የመጣ sort of ምን እንበለው ፋሽን እንበለው መንግስታዊ መዋቅሩን አዳክሞ ከመንግስታዊ መዋቅሩ የውጭ የሆነ ኃይልን እንደ ቄሮ፣ እንደ ኤጄቶ፣ እንደ የለጋ በወላይታ ሁኔታ ብናይ እነሱን በማደራጀት መንግስትን አዳክሞ የምንፈልገውን የሚፈልጉትን የማሳካት አይነት ስትራቴጂ ነው እየተጠቀሙ ያሉት። ይህንን ኦሮሚያ ውስጥ አይተናል። ሲዳማም ውስጥ በተመሳሳይ ነው ያየነው። ቅድም እንደተባለው በሲዳማ ዞን ውስጥም በክልሉ መዋቅር ውስጥም ያሉ ፖለቲካ ኃይሎች እነዚህን ወጣቶች አደራጅተው ራሳቸው የሚያነሱትን ፖለቲካ ጥያቄ በዋናነት የሚጠይቁ ኃይሎች በማድረግ እና እንዲፈጸም አስፈጻሚ በማድረግ ከጀርባ ሆኖ ሁለት ሚና የመጫወት፣ በአንድ በኩል መንግስት ነኝ፣ በሌላ በኩል ደግሞ መንግስትን የሚጻረር ኃይል ሆኖ የመጫወት ሁለቱንም ሚና ይዞ የመስራት ስራ እየሰሩ እንደሆነ አይተናል። ስለዚህ ይሄ blurred እንዲሆን መንግስትና ከመንግስታዊ መዋቅሩ ውጭ ያለው አደረጃጀት blurred እንዲሆን እና አንድ እንዲሆን በማድረግ I think በአንድም ሆነ በሌላ መንገድ አሁን ደቡብ እና በተለይም ሲዳማ ዞን ውስጥ ያሉ የፖለቲካ አመራሮች ሚና ተጫውተዋል። ስለዚህ አሁንም ያንን ተከትሎ በሰሞኑን በተፈጠረው ችግር ተጠያቂ ናቸው ብዬ ነው የማስበው። ከዛ ውጭ ወደ ፌዴራል መንግስቱ ስንመጣ በመጀመሪያ እኔ የማየው የምርጫ ቦርድ ነው። የምርጫ ቦርድ ጥያቄው ከቀረበለት ብዙ ወራቶች ተቆጥረዋል። ምንም አይነት መግለጫ ሳይሰጥ ቆይቶ የደቡብ ወይም ደኢህዴን ማዕከላዊ ኮሚቴ ወይም ደኢህዴን ተሰብስቦ መግለጫ ከሰጠ በኋላ እሱን መግለጫ የሚያስፈጽም በሚመስል መልኩ ጥያቄዎችን አንስቶ ሪፈረንደም ለማድረግ ዝግጅት እያደረገ እንደሆነ፣ ነገር ግን ተጨማሪ መረጃ እና ተጨማሪ ጥያቄዎች እንዳሉት አንስቶ መግለጫ ሰጥቷል። ክልል እንሁን ኃይል የሚለው ኃይል አሸንፎ ሲዳማ ክልል ቢሆን እንደ ሐዋሳ አይነት ከሲዳማ ሕዝብ ውጭ ብዙ አካላቶች ሌሎች ሕዝቦች የሚኖሩባት አሁን ከተማዋ የደረሰችበት እድገት እንድደርስም አስተዋጽኦ ያደረጉ ኃይሎች አሉ። ስለዚህ የምንድን ነው የሐዋሳና የሌሎች በጋራ ያሉ ሀብቶች እጣ ፈንታ የሚሆነው የሚለውን ጥያቄ አንስቷል። ጥያቄው ተገቢ ነው። ሌሎችም ተመሳሳይ ጥያቄዎችን አንስቷል። በሌላ በኩል ስታየው ደግሞ ለረጅም ጊዜ ምርጫ ቦርድ ቁጭ ማለቱና ያለምንም ምላሽ መስጠቱ ሳይሰጥ ለረጅም ጊዜ ጥያቄውን አፍኖ መቆየቱ በ11/11 እየተባለ ሐምሌ 11 2011 ክልል እናውጃለን እየተባለ በአደባባይ እየተነገረ ያ ቀን እስኪደርስ ድረስ ለተወሰኑ ቀናቶች እስኪቀሩ ድረስ ዝም ብሎ መቆየቱ ችግሩን የከፋ እንዲሆን አድርጎታል። መደነባበር ፈጥሯል። ጥያቄዎቹንም ምርጫ ቦርድ ያነሳቸውንም ጥያቄዎች ሊመልሱ የሚችሉ አካላቶች ይህ ሐምሌ 11 ከመድረሱ በፊት በተደራጀ አግባብ ጥያቄዎችን እንዲመልሱ ጊዜ አልሰጠም። ስለዚህ ያ በመሆኑ በአንድ በኩል ጥያቄውን የሚያነሱ ኃይሎች በሁለት እንዲከፈሉ አድርጓል። በአንድ በኩል ምርጫ ቦርድ ያነሳውን ጥያቄ ጊዜ ሰጥተን እንመልሳለን የተባለውን 5 ወር እንጠብቅ የሚል ኃይል ተፈጥሯል። በሌላ በኩል ደግሞ በምንም ቢሆን ከሐምሌ 11 በኋላ ክልል ከመሆን ወደኋላ አንልም የሚሉ ኃይሎች እንዲፈጠሩ አድርጓል እና ቡድኑ ራሱ ለሁለት እንዲከፈል በማድረግ የፈለጠ ችግሩ እንዲባባስ እና በአንድ በኩል ችግሩን ለመከላከልም የትኛው ኃይል ላይ ነው ማተኮር ያለብን የሚለውን ግራ የሚያጋባ አይነት ሁኔታ እንዲፈጠር አድርጓል። ስለዚህ ምርጫ ቦርድም ለረጅም ጊዜ ምርጫው ግጭት ጥያቄውን አፍኖ በመጨረሻም ጥያቄ ከመጠየቅ የዘለለ መልስ የማይሰጥ አይነት ቁርጥ ያለ መልስ የማይሰጥ መግለጫ ማውጣቱ ተጠያቂ ያደርገዋል ብዬ አስባለሁ። ወደ ፌዴራል መንግስቱ ወደኋላ እናነሳለን ከተባለ ከዚህ እነዚህ በቀጥታ እጀቶ የሲዳማና የክልሉ አመራሮች እና በቀጥታ ከቅድም እንደተባለው ከኢመደበኛ ከሆነው ኃይል ከኤጄቶ ጋር ከሚባለው ጋር አብረው ሲሰሩ የነበሩ ኃይሎች እንዲሁም ከምርጫ ቦርድ እነዚህ በቀጥታ ተጠያቂ ከሆኑት ውጭ ቀጥተኛ ባልሆነ መንገድ አሁን ለነበረው ለተፈጠረው ሁኔታ አስተዋጽኦ ሲያደርጉ የነበሩ ከጀርባ የነበሩ ኃይሎች አሉ። እንደተባለው በዋናነት የእነዚህ ኃይሎች ሀገሪቷ ወደ ለየለት ጦርነት እንድትገባ ማድረግ እና ያንን የሚያደርግ ማንኛውንም ጥያቄ የሚያነሱ አካላቶች መደገፍ ነው አላማቸው። በዋናነት ትህነግ ወይም ህወሓት ማለት ነው። ይሄ ለሲዳማ ብቻ ሳይሆን ሌሎች ክልል እንሁን የሚሉ ጥያቄ የሚያነሱ ኃይሎችን ወላይታን ጨምሮ እስከ መቀሌ ድረስ በመጥራት ሲያበረታታ፣ የሞራል ድጋፍ በመስጠት ምናልባትም ከጀርባም ሆኖ የስትራቴጂ እና የገንዘብ ድጋፍም አድርጎም ሊሆን ይችላል ብዬ አስባለሁ። ስለዚህ የዚህ የትህነግና የሌሎች ኃይሎች ደግሞ ያው ማዕከላዊ መንግስት ስልጣን ስላጡ ማዕከላዊ መንግስቱ የሚፈተንበትን ሁኔታ ለመፍጠር እና በዛ አግባብ ወደ ማዕከላዊ መንግስት ለመመለስ ወደ ስልጣን ለመመለስ ፍላጎት ያላቸው ኃይሎች ሚና ነበራቸው ብዬ ነው የማስበው። ስለዚህ ከፌዴራል መንግስቱ ውጭ ያሉ ኃይሎችን ስናይ ሁለት ኃይሎች ናቸው ነው የሚታዩ። በቀጥታ ሚና የነበራቸው ወጣቶቹ አጄቶ እና የሲዳማ እና የክልሉ አመራሮች እንዲሁም ምርጫ ቦርድ፣ በቀጥታ ባልሆነ መንገድ ደግሞ ትህነግና መሰል ሀገሪቷ ወደ ውጥንቅጥ እንድትገባ እና በዛ አግባብ ያን አጋጣሚ ተጠቅሞ ወደ ስልጣን ለመመለስ ፍላጎት ያላቸው ኃይሎች ተጠያቂ ናቸው ብዬ ነው የማስበው።
በጣም ጥሩ። በጣም ነው የማመሰግነው ሆነ። ወደ ፌዴራል መንግስቱና መከላከያ ሰራዊት ስንመጣ እንደጠቆማችሁት ይህ ግጭት ሊከሰት እንደሚችል አስቀድሞ ይታወቅ ነበረ። ሆኖም ግን በመንግስት በኩል ምንም፣ በፌዴራል መንግስቱ በኩል ምንም የተሰራ ስራ አልነበረም፣ ዝግጅትም አልተደረገም። ግጭቱ ሲከሰትም የፌዴራል መንግስቱ ያሳየው ምላሽ በጣም ዘገምተኛ ነበር። መከላከያ ሰራዊትም በተመሳሳይ መንገድ ፈጣን የሆነ እርምጃ አልወሰደም ተብለው እነዚህ ኃይሎች ይተቻሉ። እንደምታስታውሱት ባህር ዳር ውስጥ ችግር ተፈጥሮ በነበረበት ጊዜ ጠቅላይ ሚኒስቴሩ ጊዜ አልፈጀባቸውም መግለጫ ለመስጠት። የመከላከያ ሰራዊቱ ባህር ዳር ገብቶ ለማረጋጋት ወይም ደግሞ የተሰጠውን ተልዕኮ ምንም ይሁን ምን ለማስፈጸም ጊዜም አልወሰደበትም ነበር። ሆኖም ግን የሲዳማ ጉዳይ ላይ ሁለቱ ኃይሎች ያሳዩት ዘገምተኝነት ብዙ ሰዎችን ጥያቄ እንዲጠይቁ፣ ጥያቄ እንዲያነሱ አድርጓቸዋል እና ከምን የመነጨ ነው ትላላችሁ? ብርሃኑ፣ እስቲ በዚህ ላይ አስተያየት አንተ ስጠን መጀመሪያ።
እሺ፣ አመሰግናለሁ በትረ። እንግዲህ ቅድም ለማንሳት እንደሞከርኩት የፌዴራል መንግስቱ ብለን ስናነሳ እንግዲህ መከላከያውን፣ ጠቅላይ ሚኒስተሩን ጨምሮ እንዲሁም ደግሞ ምርጫ ቦርድን ያጠቃልላል። በእኔ ፌዴራል መንግስት ብዬ ስነሳ እነዚህን ኃይሎች በሙሉ በፌዴራል መንግስት መዋቅር ውስጥ ያሉ የፖለቲካ፣ የተለያዩ የመንግስት አስተዳደር ላይ የሚሳተፉ ኃይሎችን በጠቅላላ ማለት ነው። እና መንግስት አሁን ያለውን አጠቃላይ የዘውግ ተኮር ፌዴራሊዝም አወቃቀር revise መደረግ አለበት የሚል ሀሳብ አለው ብዬ ነው የማምነው። እኔ ይሄ revise በመደረጉ የኔም ሀሳብ ነው፣ እኔም የምደግፈው ሀሳብ ነው በመሰረቱ። ነገር ግን ያ revise የማድረግ ሀሳብ እንኳን ቢኖር በፖለቲካ ብልጣብልጥነትና ዋጋ በሚያስከፍል አይነት አኳኋን ሳይሆን መሆን ያለበት ራሱን የቻለ አጀንዳ ሆኖ በውይይት እንዲገለጽና ህዝቦችና ማህበረሰቦች ጥያቄ የሚያነሱ ኃይሎችም ጉዳዩን በትክክል ተገንዝበው የራሳቸውን አስተዋጽኦ የሚያበረክቱበትን አካሄድ መከተል እንጂ በዝምታና በደባ አይነት አኳኋን መሄዱ በራሱ ዋጋ የሚያስከፍል ነው። ምንፈልጋትንም ሀገር ሊያሳጣን የሚችል አካሄድ ነው እና ይሄ ስለነበር የፌዴራል መንግስቱ ነገሮችን በማድበስበስ ዝም በማለት ነገሩ ተረሳስቶ የሚቀርም ይሆናል ብለው ስለገመቱም ሊሆን ይችላል፣ አላቅም። ብቻ አሁን የደረሰበት ደረጃ እንዲደርስ የራሱን አስተዋጽኦ አበርክቷል እና አስተዋጽኦው እንዲሁ ዝም ብሎ በቸልተኝነት የመጣ አስተዋጽኦ፣ በስንፍና የመጣ አስተዋጽኦ ብቻም አይደለም። በተለይም ደግሞ ነገሩ እየተካረረ ከመጣ በኋላ ጀዋር ያን ንግግር ካደረገ በኋላ ነገሩ ከህጋዊ አካሄድ ወጥቶ የጉልበት አካሄድ እና አሁን ያደረሰውን አይነት ጥፋት ሊያጠፋ ሊያደርስ የሚችል መሆኑ ግልጽ በወጣበት ቅጽበት እንኳን የፌዴራል መንግስቱ ሊያረጋጋ የሚችል እርምጃ ሊወስድ አልቻለም። ጠቅላይ ሚኒስተሩ ስለ ጉዳይ ወጥተው ማረጋጊያ ንግግር ማድረግ አልፈለጉም። ምርጫ ቦርድ በወቅቱ ወጥቶ ምክንያቱም የነበራቸው የሲዳማ የክልልነት ጥያቄን የሚያነሱ ሰዎች፣ የሚገፉ ሰዎች የነበራቸው ጥያቄ ምርጫ ቦርድ መቼ ነው ሪፈረንደም የሚያካሂደው፣ ቀኑን ቆርጦ ይንገረን የሚል ነው የነበረው። ስለዚህ ቀኑ በዚህ ቀን ይደረጋል ተብሎ ይነገረን፣ በዛ መሰረት ዝግጅት እናድርግ የሚል ነው የነበረው መጀመሪያ ጥያቄያቸው። ይሄን እንኳን በዚህ ወጥቶ በዚህ እንዲህ እንዲህ አይነት ችግር ስላለብኝ፣ በአዲስ እየተዋቀርኩ ስለሆነ፣ የሰው ኃይል የ resource የመሳሰሉት ችግሮች ስላሉብኝ በዚህ ጊዜ ነው ማከናወን የምችለው ብሎ የራሱን predict አድርጎ ቀኖችን አስቀምጦ በዛ መሰረት ጥያቄዎችን መመለስ ሳይሆን የሄደው ምርጫ ቦርድ ዝምታን ነው የመረጠው። እንደውም በተቃራኒ ራሱ የክልልነት ጥያቄው ተገቢ አይደለም፣ አግባብ አይደለም የሚል አንድምታ ያዘለ ውይይት እንዲካሄድ ነው ያደረገው። ይሄ የባሰ ነገሩን በጥርጣሬ እንዲያዩትና የጉልበት የማናለብኝነት እና በኃይል ጉዳዩን የማስፈጸም አማራጭ ብቸኛ አማራጭ አድርገው እንዲከተሉት የማድረግ በተዘዋዋሪ ግፊት የማድረግ አካሄድ ነው የሄደው ማለት ይቻላል ምርጫ ቦርድ እና የፌዴራል መንግስቱ። ከዛም በኋላ እንግዲህ ጠቅላይ ሚኒስትሩ ፓርላማ ላይ ባደረጉት ንግግር ታስታውሱ ከሆነ ከኢትዮጵያ አንድነት ጋር አያይዘው እንዲሁም ደግሞ የሲዳማ ጥያቄ በአግባቡ ቀርቦልን በክብር ተቀብለነዋል፣ በክብር የተቀበልነውን ጥያቄ በህጋዊ መንገድ መልስ እንሰጣለን፣ ያ እስኪሆን ድረስ ጠብቁን፣ በትዕግስት ጠብቁን። ይሄን በትዕግስት መጠበቅ ከተሳናችሁ፣ በትዕግስት አንጠብቅም ካላችሁ ሶማሌ ክልል ያደረግነውን እናደርጋለን፣ በተለመደው አኳኋን እንቀለብሰዋለን የሚል ዛቻ የተሞላበት ኃይለ ቃል ያለበት በጣም የጠቅላይ ሚኒስተሩ ከዛ በፊት ያደረጓቸውን ንግግሮች ሁሉ በተቃራኒ የሚቆም የፍቅርና የአንድነት የሰላም ንግግር ሳይሆን መንግስቱ ኃይለማርያምን ብዙ ሰዎች እንዲያስታውሱ ያደረገበት አይነት ንግግር ነው የሄደው። እኔ ይህን ንግግር የጠቅላይ ሚኒስተሩን ንግግርና የጀዋርን ንግግር ሁለቱን ልክ ህፃናት እያለን አንዱ ሌላው ጋር በፉክክር እንዲጋጭና እንዲጣላ ለማድረግ የማን አባት ገደል ገባ እያልን የምንጫወተው ጨዋታ ውስጥ ነው ያስታወሰኝ እና ሁለቱም የማን አባት ገደል ገባ እያሉ አሁን ከደረሰበት ደረጃ ላይ እንዲደርስ የራሳቸውን ሚና የተጫወቱበትን መንገድ ነው የምናየው። ይሄን ሲያደርጉ እኔ ራሱን የቻለ የፖለቲካ calculation ነበራቸው። አሁን የደቡብ ክልል በአስቸኳይ ጊዜ አዋጅ ታውጆበት በኮማንድ ፖስት ቁጥጥር ውስጥ ነው ያለው። እኔ የፌዴራል መንግስቱ ይሄን የፈለገው ነው የሚመስለኝ። መጀመሪያውኑ ጉዳዩን በዳተኝነት በዝምታ በኋላም ደግሞ ነገሩን ማነው ወንዱ በሚል አይነት መንገድ የሄደበት መንገድ አሁን የደረሰው ጉዳት እንዲደርስና ይህን ጉዳት ተከትሎ የሚያደርገውን ጣልቃ ገብነት justify ለማድረግ፣ ምክንያታዊ ለማስመሰል፣ በህዝብ ዘንድ ተቀባይነት ያለው ለማድረግ የሄደበት አካሄድ ነው። ይሄ ጥሬ ሀቅ ነው። ነገር ግን በዚህ አካሄድ ውስጥ ለምንድን ነው ንጹህ ዜጋ ዋጋ የሚከፍለው ነው የኔ ጥያቄ። ቤተ ክርስቲያን ለምንድን ነው ዋጋ የምትከፍለው? አማራው ለምንድን ነው ዋጋ የሚከፍለው? ጉራጌው ለምንድን ነው ዋጋ የሚከፍለው? ንጹህ የሆነው ወላይታ ለምን ዋጋ ይከፍላል? ሌላው ማህበረሰብ ለምን ዋጋ ይከፍላል? ይሄን ዋጋ እንዲከፍል ዋጋ ሳይከፈል እኮ ይሄ ጉዳት ሳይደርስ ነገሩን ማስቆም ይቻል ነበረ። ነገር ግን ያንን አይደለም የፈለጉት። ሶማሌ ክልል ላይ ታስታውሱ ከሆነ አብዲ ኢሌን በቁጥጥር ውስጥ ለመዋል አብዲ ኢሌ ያደራጃቸው የሚባሉትን ሁቦ የሚባለውን ኃይል ለማፍረስ፣ የሶማሌ ክልል ልዩ ኃይል የሚባለውን ለማፍረስ፣ አብዲ ኢሌን ከስልጣን ውጭ ለማድረግና ለማሰር፣ አጠቃላይ የሶማሌን የፖለቲካ structure በአዲስ ለመቀየር አብዲሌ ያንን በጣም ዘግናኝ የሆነ እርምጃ እንዲወስድ ዝም ብለው ነበር የሚያዩት ከዳር ቆመው። አብያተ ክርስቲያናት እንዲቃጠሉ፣ ሴቶች እንዲደፈሩ፣ ሰዎች በብሔራቸው በሃይማኖታቸው ምክንያት እንዲገደሉ ዝም ብለው ከዳር ቆመው የፌዴራል መንግስቱ መከላከያ ከአቅራቢያ ሆኖ እርምጃ ሳይወስድ ዝም ብሎ ነበር የሚያየው፣ ትዕዛዝ አልተሰጠኝም እያለ። መጨረሻ ላይ ግን ጣልቃ ገብቶ ያ ሁሉ ኪሳራ ከገጠመን በኋላ ጣልቃ ገብቶ አብዲሌንም አሰረ፣ ሁጎ የሚባለውንም በተነ። አሁን ሶማሌ ክልል ላይ የመጣውን አይነት አዲስ የፖለቲካ structure አመጡ ማለት ነው። ይሄን justify ለማድረግ ነው ያ ሁሉ ኪሳራ እንዲደርስ ዝም ተብሎ ይታይ የነበረው። ደቡብ ክልል ላይም ተመሳሳይ ነው። ደቡብ ክልል ላይ የሲዳማ ጥያቄ ብቻ አይደለም ያለው። አጠቃላይ ከሲዳማን ጨምሮ ወደ 10 ነው 11 ዞኖች ናቸው የክልልነት ጥያቄ ያነሱት።
እሺ ብርሃኑ፣ እዚህ ጋር ላቋርጥህና መጨረሻ ላይ ሰዓት እሰጥሃለሁ፣ የቀሩ ነጥቦችን ታነሳቸዋለህ። እንደጠቀስከው ብርሃኑም አሁን ስትለው እንደነበረው እኛም ደጋግመን አንስተነዋል። በጥቃቱ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥቃቱ ሰለባ ሆናለች እና ብዙዎቻችን የምንጠይቀው ለምን የሚል ጥያቄ ነው። ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ጥቃት ውስጥ እንድትገባ የተደረገው? ለምን ቤተክርስቲያኗ የጥቃቱ ሰለባ ሆነች? እስቲ ከሱ ላይ ማብራሪያ አብራችሁ አክላችሁ ብትገልጹልኝ። ሆነ ወደ አንተ ልምጣና የምትጨምረውም ሀሳብ ካለህ አሁንም ያነሳሁትን ጥያቄ አብረህ ብትመልስልኝ ደስ ይለኛል።
መልካም። ከአሁኑ ጥያቄ ልጀምርና እንግዲህ ቤተክርስቲያን ኦርቶዶክስ ቤተክርስቲያን የጥቃቱ ሰለባ መሆኑ በእኔ እይታ ያው እዛ አካባቢ በስፋት ያለው ሃይማኖት ፕሮቴስታንት እምነት እንደሆነ መረጃዎች ያሳያሉ። ምናልባትም በታሪክ አጋጣሚ የዛ አካባቢ መጤዎች ናቸው የሚባሉት ሰዎች አብዛኞቹ የኦርቶዶክስ እምነት ተከታዮች ሊሆኑ ይችላሉ ብዬ አምናለሁ። ስለዚህ በአንድም ሆነ ሰዎቹንም target መደረጋቸው፣ ሌላ አካባቢ መጡ የተባሉ ሰዎችን፣ ከሲዳማ ውጭ የሆኑ ሰዎች የጥቃት ኢላማ ሲሆኑ እነሱም ይመሯቸዋል። የእነሱ ተቋማቶች ተብለው የሚሳሉ ተቋማቶችም አብረው የጥቃቱ ኢላማ መሆናቸው ማሳያ ነው ብዬ ነው የማስበው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥቃት ሰለባ መሆኗ። እንግዲህ አንዱ እንደምን እነዚህ ሰዎች ከሲዳማ ውጭ ወይም ሲዳሞ አይደሉም፣ የሲዳማ ማህበረሰብ አባላት አይደሉም የሚባሉ ሰዎች የጥቃቱ ኢላማ ሆኑ የሚለውን ስናይ ከፍራቻ የመነጨ ይመስለኛል። ወደፊት የህዝበ ውሳኔው ሲደረግ በህዝበ ውሳኔው ጊዜ የሚያስፈልገውን ድምፅ ለማግኘት እነዚህ ሰዎች ላይደግፉን ይችላሉ የሚል ስጋት ያለው ይመስለኛል። እና በአንድ በኩል እነዚህን ሰዎች በአንድም ሆነ በሌላ መንገድ ከአካባቢው ወጥተው ሙሉ የተሻለ ድምፅ ማድረግ እንዲያገኙ ዝግጅት ለማድረግ፣ በሌላ በኩል ደግሞ እንደዛ አይነት አዝማሚያዎች ካሉ ከአሁኑ ኃይልን በመጠቀም በማስፈራራት ሰዎቹን በውድም ሆነ በግድ የሲዳማ ክልልነት ጥያቄን እንዲደግፉ ለማድረግ ታስቦ የተደረገ ጥቃት ነው የሚመስለው። በአንድም ሆነ በሌላ መንገድ በኃይልም ሆነ በምንም አማራጭ ይህንን ከመደገፍ ውጭ አማራጭ እንደሌላቸው ለማስገንዘብ ታስቦ ይመስለኛል። ከዛ ባለፈ ጥያቄውን ታሪካዊ መጣውን ዳራውን ስናየው እንዳልኩት ይሄ የሲዳሞ ከዚህ በፊት የነበረው ጥያቄ ይሄ 1960ዎቹ የነበረው የ anti state፣ anti Ethiopian state narrative ነው drive ሲያደርገው የነበረው ከመጀመሪያው ጀምሮ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ያው በታሪክ አጋጣሚ በኢትዮጵያ ሀገረ መንግስት ውስጥ ትልቅ ሚና ነበራት። የሀገረ መንግስቱ አንድ ተቀጽላም ተደርጋ ትታይ ነበር እና ምናልባትም በአንዳንድ ከኢትዮጵያ anti Ethiopian state የሆነ nationalism advocate የሚያደርጉ ሰዎች ቤተክርስቲያኗን የኢትዮጵያ state ተቀጽላ አድርገው ከማየት አንጻር ከጥላቻም የመነጨ ሊሆን ይችላል ብዬ ነው የማስበው። ስለዚህ በአንድም ሆነ በሌላ መንገድ እኔ የሚያሳየኝ በአመለካከትም በተግባርም እነዚህ ሰዎች የሲዳማን ክልልነት ላይደግፉ ይችላሉ የሚባሉ ሰዎችን ለማስፈራራት እና ከተቻለም ከአካባቢው ለማስወጣት ታስቦ የተደረገ እንደሆነ ነው የሚታየኝ። እኔ የፌዴራል መንግስቱን ሚና በተመለከተ ስናይ የፌዴራል መንግስቱ ጥያቄውን ከዚህ በፊትም ጠቅላይ ሚኒስትሩ እንዳሉት በበጎ ዓይን የሚያየው ኃይል ይበዛል። ይሄ በሁለት ምክንያት ነው። አንድ በኩል ቅድም እንደጠቀስኩት ከህዝብ ቁጥር አንጻር ስናየው የሲዳማ ዞን ህዝብ መብዛት በክልልነት እንደራጅ የሚለውን ጥያቄ ተገቢ ሊያስመስለው ይችላል፣ ተገቢም ነው ሊያስብለው ይችላል። ስለዚህ አንዱ ፌዴራል መንግስት ጥያቄውን በቀና የሚያይበት ምክንያት ጥያቄውን ይደግፈዋል ተብሎ የሚታሰበው እንግዲህ አልተረጋገጠም። እሱ በህዝብ ውሳኔ የምናረጋግጠው ነገር ቢሆንም ጥያቄውን ይደግፈዋል ተብሎ የሚታሰበው ህዝብ ብዛት politically ጠንካራ ከመሆኑ አንጻር የፌዴራል መንግስቱ ይህንን ህዝብ ድጋፍ ለማግኘት ሲል ጥያቄውን በበጎ ላየው ይችላል። በሌላ በኩል recently ስናየው የመጣ አንድ በኢትዮጵያ ፖለቲካ ውስጥ አዲስ የኃይል አሰላለፍ ለማምጣት የሚደረግ ጥረት አለ። የ Cushitic Alliance የምንለው አለ። አሁን ሰሞኑን ከኢትዮጵያም አልፎ የ Horn of Africa፣ የአፍሪካን ቀንድ ፖለቲካ ለመቆጣጠር አዲስ ህልም ይዞ የመጣ አዲስ አሰላለፍን ለማምጣት የሚደረግ ሙከራ አለ። የኩሽ ነገድ ዘር ወይም የኩሽ ቋንቋ የሚናገሩ ኃይሎች ብሔሮችን በአንድ ላይ ለማምጣት የሚደረግ እንቅስቃሴ አለ። ከነዚህ ውስጥ አንዱ ሲዳማ ነው። እንግዲህ እነ ጀዋርም ሆነ ሌሎች ቄሮች የሚደግፉት በአካልም ተገኝተው ጥያቄውን ደግፈው ንግግር ሲያደርጉ የነበረው ይህንን የ Cushitic Alliance የሚባለውን ለማጠናከር እና solid የሆነ base እንዲኖረው ለማድረግ የሚደረግ ሙከራ ነው። ስለዚህ ፌዴራል መንግስቱ ላይ ያሉ የተለያዩ የኦሮሞ ኃይሎች የሲዳማን ጥያቄ ይህን በዚህ በ Cushitic Alliance ውስጥ ሲዳማን ለማቀፍ ካላቸው ፍላጎት አንጻር ቀና የሆነ መልስ እንዲያገኝ ያደርጋሉ። ያ መሆኑ ምንድን ነው? ፌዴራል መንግስት አካባቢ ጥያቄውን ገፍቶ አይ አይገባም ወይም ደግሞ ታገሱ ለማለት ልፍስፍስነት እንዲኖር አድርጓል። አንዱ ችግር እሱ ነው። ከዛ ላይ ተደርቦ ያው እንደምናውቀው የዶክተር አብይ አስተዳደር ወደ ስልጣን ከመጣ ጀምሮ ግልጽ የሆነ ችግሮችን፣ ፖለቲካዊ ጥያቄዎችን መልስ ከመስጠት አንጻር የተደራጀ ስትራቴጂ አላወጣም። የሲዳማንም ክልልነት ጥያቄ ምንም እንኳ ዶክተር አብይ ወደ ስልጣን እንደወጣ ወዲያውኑ የቀረበ ቢሆንም በተደራጀ ሁኔታ በግልጽ በዚህ አግባብ ነው የሚመለሰው የሚለውን ስትራቴጂ አልወጣበት። መጀመሪያ እንዳልነው ያው ዶክተር አብይ በቀና በፍቅር በኢትዮጵያዊነት በሚል በንግግሮች ለማለፍ የተደረገ ሙከራ ነበር። እሱ አልሳካ ሲል አሁን ደግሞ ፓርላማ ሰሞኑን የፌዴራል ፓርላማው ላይ ያየነው በኃይል ለማስፈራራት የሚደረግ ሙከራ አይተናል። ይሄ በአንድም ሆነ በሌላ መንገድ የሚያሳየን ምንድን ነው? ፌዴራል መንግስቱ የተደራጁ ጥያቄዎችን ተቀብሎ በስትራቴጂ ከመመለስ አንጻር ግልጽ የሆነ አካሄድ እንደሌለ እና አቅም አጥቶ ያየንበት ሁኔታ አለ። ከዚህ ጋር ተያይዞ ጥያቄውን ለመመለስ ምንም የሆነ ግልጽ ስትራቴጂ አለማውጣቱ፣ ከዛ ይልቅ በሚያሳፍር ሁኔታ ጥያቄው ሐምሌ 11 የሲዳማ ክልልነት ጥያቄ የሚያነሱ ሰዎች ክልልነትን እናውጃለን ባሉበት ቀን ፌዴራል መንግስቱ የበላይ ኃላፊ ዶክተር አብይ ከሀገር ወጥቶ ችግሩን avoid ለማድረግ ወይም ጥያቄውን የመሸሽ አይነት፣ ኃላፊነትን የመሸሽ አይነት የሚመስል አዝማሚያዎችን አሳይቷል። ይሄ በእኔ እንደ መሪ ዶክተር አብይ ችግሮችን ለመጋፈጥ እና ችግሮችን ተቀብሎ መፍትሄ ከመስጠት ይልቅ በንግግር ለመሸወድ የሚደረግ ሙከራ እና አላየውም አልሰማውም በሚል አይነት ለማለፍ የሚደረግ ሙከራ እና እንደ መሪ ደካማ ድክመት ነው ብዬ ነው የማስበው። እና ያ ተደራርቦ በአንድም ሆነ በሌላ መንገድ ፌዴራል መንግስቱ ግልጽ የሆነ አቅጣጫ አለመኖሩ ለችግሩ ምን መደረግ አለበት የሚለውን መልስ እንዳይሰጥ አስገድዶታል። ምርጫ ቦርድ ጋር በተያያዘ ምርጫ ቦርድ ቅድም ካልኩት በተጨማሪ ለእኔ መደራጀቱ እንደ አዲስ እየተደራጀው ነው የሚለው ሰበብ ነው፣ ሰበብ ፍለጋ ነው ብዬ ነው የማስበው። ለዚህ ደግሞ ግልጽ ማሳያው አዳዲስ ኃላፊዎች ከተሾሙ በኋላ እንኳን መግለጫ ከመስጠታቸው በፊት የተወሰነ ጊዜ አልፏል። የአዲስ አደረጃጀት አዳዲስ አመራሮችን ራሴ እየተደራጀች ስላልጨረስኩ ነው የሚባል ከሆነ ወዲያውኑ ኃላፊዎች በፌዴራል ፓርላማ እንደተሾሙ መልስ መስጠት ይቻል ነበር። ያንን በማድረግ ፋንታ የደቡብ ደኢህዴን ስብሰባውን ጨርሶ ውሳኔ ካሳለፈ በኋላ የፖለቲካ ኃይሉ የሰጠውን ውሳኔ ተንተርሶ እሱን የሚያስፈጽም አይነት መግለጫ ነው ያወጣው። ስለዚህ በእኔ fundamentally የአቅም ሳይሆን የፖለቲካ ገለልተኝነት ችግር ነው ያየሁት በምርጫ ቦርድ። ይሄ በዋናነት ተስፋ ተጥሎባቸው የነበሩት እነ ወይዘሮ ብርቱካን ሚደቅሳ፣ ወይዘሪት ብርቱካን ሚደቅሳ የፖለቲካ ምን ያክል ነፃ ናቸው የሚለውን መሰረታዊ በሆነ ደረጃ እንድንጠይቅ የሚያደርግ መግለጫ ነው ብዬ ነው የማስበው። ስለዚህ ምንም እንኳ እንደተባለው ምርጫ ቦርድ በአዲስ እየተደራጀ ቢሆንም ይህንን ጥያቄ ለመመለስ በወቅቱ የነበሩ የሰው ኃይሎች በቂ ናቸው ባይባል እንኳን አዳዲስ ኃላፊዎች ከተሾሙ በኋላ ችግሩ ተባብሶ ከመድረሱ እንደዚህ እዚህ ደረጃ ከመድረሱ በፊት መልስ መስጠት የሚቻልበት አግባብ ነበር ብዬ ነው የማስበው። ስለዚህ ምርጫ ቦርድ አሁንም ቢሆን የፖለቲካ ገለልተኝነቱ ጥያቄ ውስጥ የሚያስገባ አይነት አዝማሚያ ነው ያየነው እና ከዚሁም ጋር ተያይዞ ቅድም ባልኩት አግባብ ለችግሩ ትልቅ ቀጥታ የሚባል ኃላፊነት አለበት ብዬ ነው የማስበው።
በጣም ጥሩ። እንደምታውቁት ከቅርብ ጊዜ ወዲህ ብሔር ተኮር ጥቃቶች ከምን ጊዜውም በላይ በስፋት እየተፈጸሙ ይስተዋላል በተለያዩ አካባቢዎች። አሁንም አማራው በብሔሩ ምክንያት ከቤቱ ይፈናቀላል፣ ይታሰራል፣ ይገደላል፣ ንብረታቸው ይወድማል እና ይህን ችግር ለመከላከል የፌዴራል መንግስቱ ብዙም ውጤት ያለው እንቅስቃሴ ሲያደርግ አይታይም። አማራውን ሊከላከልለት የሚችል ማን ነው? የክልሉ መንግስትም አማራውን ጥበቃ እያደረገለት አይደለም። ከክልሉ ውጭ የሚኖረው አማራ ይህ ሁሉ ግፍ እየተፈጸመበት ሊከላከልለት የሚችል አካል አጥቷል።
የሲዳማን ጥያቄ ዛሬ አየን። ነገ ደግሞ የሌላ ብሔረሰብ ጥያቄ፣ የክልልነት ጥያቄ ቢቀጥል እና ተመሳሳይ አይነት ቀውስ ቢከሰት ችግሩ የሚከሰተው ጥፋት የሚደርሰው የአማራው ሕዝብ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንደሚሆን ጥርጥር የለኝም። ስለዚህ ማን ነው የሚከላከለው? እንዴት ነው ከዚህ ችግር መውጣት የምንችለው የሚለው በተመለከተ እኔ እንደሚመስለኝ ከ2 ከ3 ዓመት በፊት የጀመረውን ትግል አጠናክሮ መቀጠል ያለበት ራሱ አማራውና ሌላው ኢትዮጵያዊ ጭምር ነው። ማንም ተቋም እኔ አማራውን ከጥፋት የሚታደግ እንዲሁም ደግሞ ቤተክርስቲያንን ከጥፋት የሚታደግ በቂ የሆነ ኃይል ያለው፣ አቅም ያለው፣ የፖለቲካ አደረጃጀት፣ ኢኮኖሚያዊ ጥንካሬ ያለው ኃይል አሁን አለ ብዬ አላስብም። በተደራጀ አይነት አኳኋን ማለት ነው። ያለው ነገር የህዝብ እንቅስቃሴ ነው። የህዝብ እንቅስቃሴ የጀመረውን ነፃነት ዳር ማድረስ ስላልቻለ የተወሰነ ደረጃ ህወሓትን ገፍቶ መቀሌ ላይ ያደረሰ ቢሆንም ሙሉ በሙሉ ተሸናፊ እንዲሆን አድርጎ ነፃነቱን ማስከበር ግን አልቻለም። በመሀል በለውጥ ሰበብ እንዲያውም ተደናቅፏል ያ እንቅስቃሴ። ስለተደናቀፈ አሁን ከሁለት ኃይል ነው ጦር የሚሰነዘርበት። አንደኛው የለውጥ ኃይል የሚባለው ለውጥ ቅልበሳ እየተካሄደብኝ ነው በሚል ጦሩን ይመዝበታል። ሁለተኛ ተሸንፊያለሁ ተገፍቻለሁ የሚለው ኃይል በራሱ በዛ ቁጭትና በቀል ስሜት ውስጥ ሆኖ አሁንም ይሄን ማህበረሰብ target አድርጎ ነው እየሰራ ያለው። ስለዚህ ማንም ኃይል አሁን ራሱን የቻለ የፌዴራል መንግስት፣ የክልል መንግስት ብለን በምንጠራው አይነት መንገድ ሊከላከለው ከጥፋት ሊያድነው የሚችል ያለ አይመስለኝም። ያለው መፍትሄ ምንድን ነው ካልከኝ፣ መፍትሄው የትኛውም ክፍል ላይ ያለ ኢትዮጵያዊ በሙሉ ራሱን በማደራጀት፣ የቀደመ አብሮነቱን በማጠናከር፣ በአንድነት በመቆም የሚመጣበትን መከራ መመከትና ወደ ተሻለ መንገድ የፖለቲካ ለውጥ እንዲኖር ግፊት ማሳደር ነው ያለበት ብዬ ነው የማስበው። ስለዚህ የተጀመረውን የትግል እንቅስቃሴ መግፋት፣ እንዲሄድ ማድረግ፣ ለውጥ እንዲመጣ ማድረግ። ይሄ ለውጥ እስከ የት ድረስ ነው ካልከኝ ደግሞ ይሄ ከፋፋይ የሆነው ህገ መንግስት እስኪፈራርስ ድረስ፣ በአዲስ እስኪተካ ድረስ ትግሉን አጠናክሮ በመቀጠል ላይ መመስረት መቻል አለበት ብዬ ነው የማምነው እንጂ በመሀል የሚደረግ break፣ በመሀል የሚደረግ እረፍት የሚያመጣውን ጥፋት እያየን ነው። ስለዚህ ግባችን መሆን ያለበት፣ የእያንዳንዱ ህዝብ ትግል መሆን ያለበት ይሄን ህገ መንግስት ቀይሮ ሰብአዊ የሆነ፣ ዜጎች በእኩልነት የሚታዩበት፣ ኢትዮጵያ የሁሉም ዜጎች የጋራ ሀገር ወደምትሆንበት ደረጃ ሊቀየር በሚችልበት አይነት ውጤት እስኪደርስ ድረስ ትግሉን አጠናክሮ በመቀጠል በየአካባቢው በመደራጀት ይሄ የግድ አማራ ክልል ላይ ብቻ አይደለም፣ ወይም ኦሮሚያ ክልል ላይ ብቻ አይደለም፣ ወይም ሌላ ክልል ላይ፣ አንድ ክልል ላይ መሰረት ያደረገ እንቅስቃሴ ሳይሆን አጠቃላይ አገር አቀፍ የሆነ እንቅስቃሴ በማድረግ ለውጥ ማምጣት ይኖርበታል የሚል እምነት ነው ያለኝ። ያ ካልሆነ በምንም አይነት ሁኔታ ጉዳቱና ችግሩ ከዚህ እየገዘፈ እየባሰ የበለጠ አሰቃቂ እየሆነ አሳዛኝ እየሆነ ከመሄድ ወደኋላ የሚገተው ያለ አይመስለኝም።
ብርሃኑ እንዳለው የአማራው ህዝብ በእነዚህ ባለፉት አስርተ ዓመታት በተለይም ባለፈው ምዕተ ዓመት የመጣው ይሄ ሲስተጋባ የነበረው በሀገሩ መጤ ነው የሚባለውን አይነት አስተሳሰብ ሳይቀበል ኢትዮጵያ ውስጥ እስካለ ድረስ በኢትዮጵያ ውስጥ የመስራት፣ ተደራጅቶ መብቱን የማስከበር መብት አሁን ባለው ችግር ባለበት ህገ መንግስት እንኳን የሚፈቀድለት መብት ስለሆነ እሱን ተደራጅቶ ማስጠበቅ ብቸኛና ብቸኛ መፍትሄው ነው። ምንም እስካሁን የነበረው ከህዝቡ ጋር ጥሩ ግንኙነት በመመስረት በጎ ግንኙነትን በማድረግ ለመስራት የተሞከረው ይሄ ለዘብተኛ የሆነው አካሄድ ብዙዎችን ለሞት ዳርጓል፣ ብዙዎችን እንዲፈናቀሉ አድርጓል። በየትኛውም ሁኔታ ደግሞ አዋጭ መፍትሄ አይደለም። ስለዚህ አማራ በየትኛውም ቦታ ባለበት ሁሉ እንደ ማንኛውም ህዝብ ተደራጅቶ ራሱን መብቱን ማስከበር መቻል አለበት። በረጅም ጊዜ አሁን ባለው መሰረታዊ ህግ እንኳን፣ ህገ መንግስት እንኳን ኢትዮጵያኖች በየትኛውም አካባቢ ተዘዋውሮ መስራት አለባቸው። አዴፓ አሁን ይህንን ማስፈጸም አልቻለም እንጂ ያለው ህግ ማዕቀፍ ራሱ even ባለው ይሄ ችግር ባለበት ህገ መንግስት እንኳን ማንኛውም መጤም የሀገሩ ባለቤት የሚባል ህገ መንግስት አሰራር የለም፣ በተለይ በፌዴራል ህገ መንግስቱ መሰረት። ስለዚህ ያንን ህገ መንግስት እንዲተገበር ማድረግም በአጭር ጊዜ መፍትሄ ሊሰጥ ይችላል። ነገር ግን ይሄ ያው አዴፓ የሚኖረው አቅምና ፍላጎት ላይ የተመሰረተ ነው የሚሆነው። በሌላ በኩል አብን አሁን ያለው ህገ መንግስት የሚፈቅደውን እና በየትኛውም ቦታ ያለ ህዝብ የትኛውም ፖለቲካ ስልጣን ሊሰጠው ውክልና ሊሰጠው እንደሚችል ተገንዝቦ ህብረ ብሔራዊ በሆነ ሁኔታ ተደራጅቷል። በረጅም ጊዜ እነዚህን መሰል ፓርቲዎች አጠናክሮ በመሄድ በፖለቲካ ስልጣን የራሳቸውን ህዝብ ወክለው ለህዝቡ ጥብቅና እንዲቆሙ ማድረግ ይቻላል። እንግዲህ ህብረ ብሔራዊ የሆነች የሁሉንም መብት እኩል የምታከብር መጤና ባለቤት ብላ የማትከፍል ኢትዮጵያ እስክትፈጠር እስከዛ ድረስ ግን አማራውም እንደ ብሔር ራሱን በየትኛውም ቦታ አደራጅቶ ያለውን ቁጥር ተጠቅሞ እስከዛው በጊዜው የወቅቱ አሰላለፍ በብሔር ተደራጅቶ መብቱን ማስጠበቅ አለበት ብዬ ነው የማስበው።
ወደ ፕሮግራማችን መቋጫ ተቃርበናል። ፕሮግራማችንን ከማጠቃለላችን በፊት በእናንተ በኩል የቀሩ የምትሏቸው ወይም ደግሞ አልቋጨውትም የምትሉት ሀሳብ ካለ እዚህ ላይ እድሉን ልስጣችሁ። ብርሃኑ፣ በአንተ በኩል አለ?
መልካም። አይ እኔ እንግዲህ እንዳልኩ ቀረ የምለው ነገር ብዙም የለም። ነገር ግን stress ማድረግ የምፈልግበት፣ ትኩረት እንዲደረግበት ያስፈልጋል ብዬ የማስበው ነገር እኔ በየትኛውም አካባቢ ያለ ማህበረሰብ፣ ለጥቃት የተጋለጠ ማህበረሰብ ራሱን አደራጅቶ ጥቃቱን መከላከል መቻል አለበት። ከማንም አካል ጥቃቱን ይከላከልልኛል ብሎ መጠበቅን ያለበት አልመሰለኝም። አሁን ባለው ነባራዊ ሁኔታ የፌዴራል መንግስቱን በለው በየደረጃው ያሉ የክልል መንግስታትም የክልል መንግስታቱ እኛ እንወክለዋለን፣ እኛ እናስተዳድረዋለን፣ ባለቤት ነን የሚሉትን ማህበረሰብ ከማገልገል ወንጀል ሲሰራም ዝም ብለው ለጎሪጥ አይቶ ከማለፍ የዘለለ አጠቃላይ ሁሉም ሰው መብት አለው፣ እንደ ዜጋ ሊቆጠር ይገባል፣ ጥበቃ ሊደረግለት ይገባል የሚል አይነት አስተሳሰብ እያራመዱ አይደለም። በእርግጥ ይሄ ሁሉንም አይመለከትም። በተወሰነ ደረጃ የተሻለ እንቅስቃሴ የሚደረግባቸው፣ የተሻለ ጥበቃ የሚደረግባቸው፣ የተሻለ መሻሻሎች የሚታይባቸው አካባቢዎች አሉ። ለምሳሌ እንደ ሶማሌ ክልል። ነገር ግን ሌሎች አካባቢዎች ላይ ስናይ ገፊ ሁነው እንዲያውም በማሳደድ በማፈናቀል ላይ የተመሰረተ ነው እና ይሄ በሚሆንበት ጊዜ እኔ በተለይ አማራው አዴፓን አንጋጦ እያየ እያለቀ ነው ያለው እና አዴፓን አንጋጦ በማየት ብቻ መወሰን የለበትም። በየአካባቢው ባለው አማራጭ ሁሉ እየተደራጀ ራሱን ከጥፋት መከላከል መቻል አለበት። ንብረቱን ከውድመት መከላከል መቻል አለበት። አማራጮችን ቅድሚያ ማየት መቻል አለበት። ያሉትን የሁኔታዎችን አዝማሚያ እያየ መፍትሄ ማዘጋጀት መቻል አለበት። ያም የሆነው ደግሞ ተደራጅቶ ማሰብ፣ ተደራጅቶ መነጋገር፣ መምከር፣ ሀሳብ መለዋወጥ፣ መረጃ መለዋወጥ ሲችል ነው። ያ ባልሆነበት ሁኔታ ችግሩ ሲከሰት እንደ ድንገተኛ ነገር እየታየ ከመንጫጫት ውጪ ችግሩን ሊቀንስ በሚችል አይነት ሁኔታ ላይ መስራት አልተቻለም። ስለዚህ ያ ማድረግ የሚቻለው፣ ችግሩን መቀነስ የሚቻለው፣ ሙሉ በሙሉ ማስወገድ ባይቻል እንኳን ተደራጅቶ ባለበት አጋጣሚ የግድ የፖለቲካ አደረጃጀት ላይከተል ይችላል። የሲቪል አደረጃጀትም ሊሆን ይችላል። በሚያውቃቸው ሰዎች እርስ በርሱ ተነጋግሮ መረጃ እየተለዋወጠ ራሱን ከጥቃትና ከመከራ የሚከላከልበትን መንገድ ማሰብ መቻል አለበት። በስሙ የተደራጁ የፖለቲካ ኃይሎች እንደ ገዢው ፓርቲ እንደ አዴፓ አይነት፣ በተቃዋሚ ደረጃ ያሉ አብን፣ ሌሎችም የፖለቲካ ድርጅቶች፣ እነሱ ደግሞ አሁንም ማህበረሰቡ ንቃት ኑሮት ራሱን አደራጅቶ ከጥቃት ራሱን የሚከላከልበትን መንገድ ማመቻቸት፣ ነገሮችን በዛ ደረጃ መግፋት ይጠበቅባቸዋል። የግድ ለምርጫ ካርድ ብቻ አይደለም ህዝቡን ማደራጀት የሚያስፈልገው። ከዛ በፊት ማህበረሰቡ በእንዲህ አይነት ሁኔታ አሰቃቂ በሆነ ሁኔታ ጉዳት እየደረሰበት ማህበረሰቡ ከተበተነ፣ ካለቀ፣ ከተሰደደ በኋላ ማን ነው ምርጫስ ሊመርጣቸው የሚችለው? የምርጫ ካርድስ ማን ነው ሊሰጣቸው የሚችለው? ስለዚህ ቅድሚያውን ህልውናውን እንዲያረጋግጥ መረጃ በመስጠት፣ መረጃ ተገቢ የሆነ flow እንዲኖረው በማድረግ ያን ሊያደርግ በሚችልበት መዋቅር ውስጥ እንዲሆን መርዳት ያስፈልጋል። የተለያዩ አማራጮችን በመጠቀም እና በዚህ ደረጃ ላይ መሰራት መቻል አለበት የሚል እምነት ነው ያለው። በተረፈ ግን አጠቃላይ የትግል እንቅስቃሴው ይሄ ለውጥ አለ ምን አለ በሚል በመዘናጋት ሳይሆን ለውጥ በትክክል የሚኖር ከሆነ ዜጎች በእኩልነት የሚስተናገዱባት ኢትዮጵያ ስትፈጠር ነው ለውጥ ማለት የምንችለው። ያ እስካልመጣ ድረስ አንደኛው ቦታ ላይ መጤ ተብሎ ሌላኛው ቦታ ላይ የሀገር ባለቤት እየተባለ የሚኖር አይነት የፖለቲካ አካሄድ፣ የሀገር አካሄድ በምንም አይነት ሁኔታ ተስፋ የሚሰጥ ዘለቄታዊ መፍትሄ የሚያመጣ አይደለም። ያ እስኪቀየር ድረስ ትግል ማድረግ ያስፈልጋል እና ይሄን በደንብ ትኩረት አድርጎ ሁሉም ማህበረሰብ በሚችለው ሁሉ መተባበርና ትግሉን መግፋት ያለበት ይመስለኛል። አመሰግናለሁ።
አመሰግናለሁ ብርሃኑ። ሆነ አንተ የምትጨምረው ነገር ካለህ እድሉን ልስጥህ።
አሁን ሲዳማ አካባቢ የተፈጠረው ነገር ቅድም እንዳልነው በጣም የሚያሳዝን ነው። ነገር ግን ያልተጠበቀ አልነበረም እንዳልነው። ሌሎችም አሁን እዛው አካባቢ ደቡብ ክልል ያሉ ህዝቦች የክልልነት ጥያቄ አንስተዋል። እስካሁን በምናውቀው ደረጃ ችግሩ ወይም ጥያቄዎቹ መልስ የሚሰጥባቸው አግባብ አልተቀየሰም፣ በፌዴራልም በየደረጃው ባሉ አመራሮችም። እዚህ አሁን እኔ ስጋት አለኝ። እነዚህ ችግሮች አሁንም ተስፋፍተው እና በሌሎች አካባቢዎች ሊዛመቱ ይችላሉ የሚል ስጋት አለኝ። ከዚህ ጋር ተያይዞ አሁንም ህብረተሰቡ ጥንቃቄ ቢያደርግ፣ በተለይም የችግሩ ኢላማ የነበሩ አይነት የህብረተሰብ ክፍሎች አሁን ተመሳሳይ ነገሮች ሊከሰቱ እንደማይችሉ እርግጠኛ መሆን አይቻልም እና አሁንም ቢሆን ራሳቸውን መጠበቅ መቻል አለባቸው ብዬ አስባለሁ። ከዛ ባለፈ ግን የችግሮች ሁሉ ምንጭ ባለፈው ግማሽ ምዕተ ዓመት የተደረገው የውሸት ትርክት ነውና ይህን ትርክት ለአንዴና ለመጨረሻ መቀየር፣ ከዛ ትርክት የሚመነጩ አደረጃጀቶችን፣ ፓርቲዎች፣ ፖለቲካ ፓርቲዎችንም ሲቪሎችንም ለመታገል ዋነኛ መንገድ ነው ብዬ ነው የማስበው እና ሰሞኑን የተጀማመሩ አንዳንድ ትርክቱ ላይ አተኩሮ ንግግር በማድረግ ውሸትነቱን ለኢትዮጵያ ሕዝብ እንዲረዳ ማድረግ ላይ ሁሉም አካል ሚናውን መጫወት መቻል አለበት ብዬ አስባለሁ። ይሄ የፖለቲካኖች የ politician ብቻ አይደለም፣ የአካዳሚክ ምሁሮች ሚና ያስፈልገዋል ብዬ ነው የማስበው። ከዛ ባለፈ አሁን ባለው ሁኔታ ሀገሪቱ እስካሁን ሀገሪቷ በአንድ piece ተያይዛ የነበረችው ማዕከላዊ መንግስቱ በጣም ጠንካራ ስለነበር ነው። አሁን ማዕከላዊ መንግስቱ ስለተዳከመ በየቦታው እንደዚህ አይነት ችግሮች እየተፋቱ እየተጠናከሩ መሄዳቸው አይቀርም እና ቅድም ብርሃኑ እንዳለው ከሁነቶች ባለፈ ሊጠበቁ እና ሊከሰቱ የሚችሉ ነገሮች ላይ አተኩሮ ትንተና በመስራት የአደጋ መከላከል ላይ ማተኮር መቻል አለብን ብዬ አስባለሁ። አሁን ሲዳማ ላይ ያየነው ነገር ተጠናክሮ የሚሄድ ይመስለኛል። እኔ በተለይ ይሄ የብሔር ፖለቲካ ላይ ባተኮረ መንግስት ስርዓት ውስጥ central የሆነው መንግስት unify የሚያደርገው ነገር ከደከመ የመበታተን አደጋም ሊኖር ይችላል እና በዚህ ሰዓት ንቁ ሆኖ ሁሉንም አማራጮችን ያገናዘበ ፖለቲካ ውይይትና ድርጊት ማድረግ ያስፈልጋል ማለት ፈልጋለሁ። ብዙም ወደ detail ኦቹ ሳልገባ፣ ነገር ግን alarming situation ነው አሁን evolve እያደረገ ያለው፣ እየተፈጠረ ያለው ነገር ምናልባትም በኢትዮጵያ ፖለቲካ አዲስ ምዕራፍ እየተጀመረ መሆኑን የሚያሳይ ነው እና በዛ ደረጃ ችግሩን ተረድተን ዝግጅት ማድረግን ወቅቱ የሚጠይቅ።
Okay፣ በጣም ነው የማመሰግነው ሁለታችሁንንም። አድማጮቻችን፣ የዛሬውን ፕሮግራማችን እዚህ ላይ ያጠናቀናል። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ ላይ እስክንገናኝ ድረስ መልካም ሳምንት እላለሁ። አመሰግናለሁ።